በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ በቸርነትህና በምሕረትህ በይቅርታህ ደግፈህና ጠብቀህ እዚህ ሰዓት ስላደረስከን እናመሰግንሃለን። ቅዱስ አባታችን እግዚአብሔር ሆይ፣ በሰጠኸን ጊዜ በቀሪው ዘመናችን ሁሉ የአንተን ሥራ እንድንሠራ፣ የአንተ የሆነውን ነገር ሁሉ እንድንወድ ፈቃድህ ይሆንልን። ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን የባረክ አምላካችን እግዚአብሔር፣ ዛሬም በመካከላችን ተገኝተህ ያንተ የሆነውን እንድንናገር፣ ካንተ የሆነውን እንድንማር፣ በአንተ የሆነውን እንድናደርግ ጉባኤያችንን እንድትባርክልን እንድትቀድስልን እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላማዊት ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ከሙታን ተለይቶ የተነሳው የትንሣኤያችን ሁሉ በኩር የሆነው ዲያብሎስን ሰይጣንን ያሰረው አዳምን ነፃ ያደረገው ነፃ ከሆነበት ጊዜ ጀምሮ ሰላምና ደስታን እንዲሆን ያደረገ የትንሣኤያችን ሁሉ በኩር የሆነ አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ ሁላችሁም ይህንን የትምህርተ ወንጌል መርሃ ግብር እግዚአብሔር በሰጠን አውድ የምትከታተሉ ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? የዕድሜና የጊዜ የዘመናት ሁሉ ባለቤት እግዚአብሔር በኃጢአታችንና በበደላችን ምክንያት ሳያጠፋን የምሕረቱንና የቸርነቱን ዳርቻ ያሰፋልን፣ ሞት በነገሰበት ዓለም በአውሎና በወጀብ መካከል መንገድ ያለው እርሱ ከሞት አስመልጦ ዛሬም የእንደገና ጊዜ ሰጥቶን ቅዱስ የሆነውን የሚያሳርፈውን የዘላለም ሕይወት የሆነውን ቃሉን እንድንማማርና እንድንረዳ በተረዳነውና በተማርነው ልክ እንድናመልከው ፈቃዱ የሆነልን የሁላችን አባት እግዚአብሔር ከባርነት አውጥቶ አባ አባት ብለን የምንጮህበትን የልጅነትን መንፈስ የሰጠን የሁላችን ጠባቂና የሁላችን ሰብሳቢ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ባለፈው ማክሰኞ ዕለት የጀመርነውን ትምህርታችን ክፍል 2ን ይዘን መጥተናል። ከዚያ በፊት ሁላችሁም ይሄንን እጅግ አስፈላጊ የሆነ ትምህርት ሰዎች ሁሉ እንዲማሩ፣ እንዲያውቁ፣ ወደ ጥፋት የሚሄዱት ሁሉ እንዲመለሱ በጎ የሆነውን ፈቃዳችሁን እንድትሰጡኝና ለሁሉም share እንድታደርጉ በልዑል እግዚአብሔር ፍጹም ስሙ እጠይቃችኋለሁኝ። ሁላችሁም share አድርጉ። Share ማድረግ አትርሱ። ሰይጣን ለዓላማው ብዙ የሆነ ሰራዊት አሰልፎ በየሚዲያው በተለያዩ ተከታይ ባላቸው የሰይጣንን ስራ የሚሰሩ ሰዎችን ሐሳብ የሚያጋራ ሞልቷል። በጣም ብዙ share የሚያደርጉ፣ በጣም ብዙ እየቆራረጡ የስህተትን ትምህርት የሚያስተምሩ በጣም ብዙዎች አሉ። የእግዚአብሔርን ቃል share ማድረግ ግን ክብር አለው። ለቤተ ክርስቲያን ግን የእግዚአብሔርን ቃል ማካፈል ወይንም ደግሞ ማህበሩ የሚታነጽበትን ስራ መስራት ግን የበለጠ ክብር አለው። ስለዚህ የበለጠውን ለማግኘት share ማድረግ አትርሱ። በየጊዜው share አድርጉ። ከዛም በኋላ የእግዚአብሔርን ቃል እንማማራለን። ለመግቢያ እንዲሆነን ለትምህርታችን የመጽሐፍ ቅዱስ ቃል እነግራችሁና ወደሚቀጥለው መርሃ ግብራችን እናልፋለን። በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 28 ላይ እንዲህ የሚል ቃል ተጽፎ እናነባለን። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሐዋርያው ቅዱስ ጳውሎስ ዕለት ዕለት ከሚከብዱበትና ከሚያሳስቡት ጉዳዮች ዋነኛው ሌላውን ነገር ሳይቆጥር የአብያተ ክርስቲያናት ሁሉ ሐሳብ ነው። የአብያተ ክርስቲያናት ሁሉ ሐሳብ ሲባል በደመ ክርስቶስ የተዋጁ የምዕመናንና የምዕመናት መልካም የሆነ ኑሮ፣ በጎ የሆነ በእውቀት የተደገፈ አገልግሎት በማያውቁና በሚስቱ ሰዎች እንዳይጠለፍ ዕለት ዕለት በዚህ ጉዳይ ያስብ ነበር ሐዋርያው። የዛሬም ትምህርታችን ከዚህ የተለየ አይደለም። ሌላ ምንም ነገር ሌላ ሐሳብ የለውም። በተለይ በቤተ ክርስቲያን ውስጥ እጅግ በጣም የተጨነቅንበት ያለን የሚመስለን ግን በብዙ የወደቅንበት ዘመን ላይ እንዳለን ግልጽ ነው። የነገሩን ክብደት ካልተረዳን የትምህርቱን አስፈላጊነት አናምንበትም። ስለዚህ ስለ አብያተ ክርስቲያናት በማሰብ የሚደረግ ትምህርት መሆኑን አውቃችሁ ለሌሎችም አካፍሉ ለማለት ነው። የትምህርታችን ዋና ዓላማ ደግሞ ለመግቢያ ያህል ይህንን ካልኋችሁ የትምህርታችን ዋና መሰረታዊ ዓላማ ሕዝበ ክርስቲያኑን ማንቃትና ከርኩሰት ልምምድ ማውጣት ዋና ዓላማችን ነው። ሕዝበ ክርስቲያኑን ከማይሆን ከሰይጣን ልምምድ ማውጣት፣ ግንዛቤ ማስጨበጥ ዋና ዓላማ ነው። የወይኑን ቦታ የሚያጠፉትን ጥቃቅንን ቀበሮዎች እያጠመዱ ወይኑ ማፍራት የሚያስችለውን ለወይኑ የሚገባውን እንክብካቤ ማድረግ ነው። የወይኑ ቦታ ቅድስት ቤተክርስቲያናችን ናት። በቅድስት ቤተክርስቲያን ውስጥ ብዙ ቀበሮች አሉ። እነዚህ ቀበሮች ወይኑን ፍሬ እንዳያፈራ ስር ስሩ እየሄዱ የወይኑን ስር የሚነቅሉ፣ ወይኑን እየታከኩ እየታገሉ እንዲደርቅ ፍሬ እንዳይሰጥ የሚያደርጉ ናቸው። ስለዚህ ቤተ ክርስቲያን የሚፈታተኗትን ከቤተ ክርስቲያን ዓላማ ጋር አብረው የማይሄዱትን ሰዎች ዓላማቸውን በመጽሐፍ ቅዱስ ቃል መዝኖ አራቁቶ እንዲጋለጡ ማድረግ ስራችን ነው፣ የተላክንበት ነው። ስለዚህ ዓላማችን ግንዛቤ መስጠት እንጂ ሰዎችን ማጥመድ፣ ሰዎችን ማሳደድ፣ ሰዎችን መግፋት አይሆንም። ምክንያቱም መግፋት ኃጢአት ስለሆነ፣ ማሳደድ ኃጢአት ስለሆነ የባሰውን ፍርድ እንድንቀበል ስለሚያደርገን ማንንም አንገፋም። ነገር ግን ስለ ኃጢአታችን ስለ በደላችን የተገፋውን፣ ስለ በደላችን የደቀቀውን፣ ስለ ኃጢአታችን የቆሰለውን የክርስቶስን ቤተ ክርስቲያን በነዘህላልነት ዝም ማለት ግን አንችልም። እምነአድልዎ ለሰብእ ይሄይሰነ ናድሉ ለእግዚአብሔር፣ ለሰው ከማድላት ለእግዚአብሔር ብናደላ ይሻለናል ነው ያሉ ሐዋርያት። በክርስቶስም እንዳያስተምሩ፣ የእውነተኛውን ትምህርት እንዳያስተምሩ ሲታዘዙ፣ አይ እናንተ ከመታዘዝ ለእግዚአብሔር መታዘዝ፣ እናንተ የምታመጡብንን ሰይፍ ተቀብለን ሞታችንን መቀበል በእግዚአብሔር ዘንድ ሕያዋን ያደርገናል ብለው ለዚህ ጉዳይ ራሳቸውን ሰጥተዋል። የእኛ ተልእኮም ከዚህ የተለየ አይደለም። የዘመኑ ርቀት እየቀዘቀዝን እንድንሄድና ብዙም ትኩረት እንዳንሰጥ ሆንን እንጂ ከዚህ የተለየ ዓላማ የለንም። አንድ ዓላማ ነው የተሰጠን፣ አንድ ተልእኮ ነው። ስለዚህ ዓላማችን ሰው ሁሉ እንዲመለስ ማድረግ ነው፣ ከስህተት እንዲመለስ ማድረግ ነው እንጂ ሰውን ወደ ስህተት መንዳት አይደለም። ወደ ስህተት የሚነዱትን ሰዎች ስህተተኞች፣ የተሳሳቱ መሆናቸውን በዛሬው ዕለት በደንብ እናያለን። Share ማድረግ አትርሱ። ማሳሰቢያ መስጠት እፈልጋለሁ። ይህንን ካልኩኝ ለማስፈራራት፣ ለማሸማቀቅ የምትሞክሩ ሰዎች አላችሁ። በጣም ብዙ በ inbox የምታደርጉልኝ፣ በውስጥ መስመር የምትጽፉልኝ ብዛታችሁ አይቆጠርም። ከኔ አልፎ ወደ ቤተሰቤም ጭምር በመሄድ በጣም የምትረብሹ ሰዎች አላችሁ። በጣም የዋሆች ናችሁ፣ ምስኪኖች ናችሁ። የእግዚአብሔርን ቃል ስለማታስተውሉ ትስታላችሁ። የእግዚአብሔር ቃል በኃይልና በጉልበት አይቆምም። የተማራችሁት ከነዚያ ከመምህሮቻችሁ ይህንን ስለሆነ እነዚያ በርኩስ አጋንንት መንፈስ እርኩስ አጋንንትን አወጣን ይላሉ። እናንተ ደግሞ ከእነሱ ስለተማራችሁ ያንን ነገር በማድረግ በጉልበት የምታቆሙ መስሏችሁ በጣም ብዙ ትደክማላችሁ። አንዳንድ ጊዜ የትዳሬን ፎቶ ሁሉ የምትለጥፉ አላችሁ። እንዴ በጣም ያምራል እኮ ቤቴ ውስጥ በሳሎን አስቀምጨው ሳሎን ውስጥ በ frame አድርጌ ያስቀመጥኩትን ፎቶ አደባባይ ለቃችሁ ምን ምን እንዳይሆን ነው። እኔ በአንዲት ሚስት የተመሰንኩኝ፣ በቤተ ክርስቲያን ስርዓተ ተክሊል ያገባሁኝ፣ የቤተ ክርስቲያኗን ቀኖና ቤተ ክርስቲያን ጠብቄ በክህነት የማገለግል ሰው ነኝ። ከዚህ በተረፈ የፈለገውን ነገር ብታደርጉ ምንም እንደማይመስለኝ ልነግራችሁ እፈልጋለሁ። ማለት እንዳትደክሙ፣ ኃጢአት እንዳይሆንባችሁ ነው። ታዲያ ምን ማሳሰብ አስፈለገ ካላችሁኝ ኃጢአት ስለሆነ እንድትጠበቁ ነው። እናንተም ከሌሎቹ የተለያችሁ አይደላችሁምና። ስለዚህ የፈለገው ኃጢአት ደግሞ ብሰራ አንዳንድ ጊዜ እናውቃለን፣ ብዙ ሰዎች በዚህ አይነት በአንዳንድ ስህተቶች ስለተያዙ የእነሱን ኃጢአት ማሸማቀቂያ አድርገው የእግዚአብሔርን ቃል እንዳይማሩ የሚያደርጉ ሰዎች እንዳሉ አውቃለሁኝ። በጣም ብዙ አባቶች ዝም የሚሉ በዚህ ምክንያት ነው። ግን አንድ ነገር ልንገራችሁ፣ ከጥንቆላ የበለጠ ኃጢአት ብሰራ ብሰራ አልሰራም። የፈለገው ኃጢአት፣ ኃጢአተኛ ነኝ፣ ጻድቅ ነኝ፣ ቅዱስ ነኝ አላልኩም። ግን መምህር ነኝ፣ የቤተ ክርስቲያን አገልጋይ ካህን ነኝ። የፈለገው ኃጢአት ብሰራ ግን ከአጋንንት ጋር ተዋውዬ ኃጢአት አልሰራም። የፈለገው ኃጢአት ብሰራ ግን ከጠንቋዮች ጋር የሚያመሳስለኝን ኃጢአት ግን የሚያሰራ ምንም አይነት ድፍረት የለኝም። በጣም ነውር የሆነውን ነገር ግን አላደርግም። ስለዚህ የእናንተን የስህተት መምህሮቻችሁን ገመና ለመሸፈን የእኛን ጥቃቅን እያሳያችሁ ግመሉን እንዳናይ የምታደርጉን ከሆነ በጣም ስህተት ነው። የፈለገው ኃጢአት ብሰራ ንስሐ ገባለሁ እንጂ የእግዚአብሔርን ቃል ከመናገር ዝም አልልም። እግዚአብሔር ይመስገን። ንስሐ የሌለው እኮ ኃጢአት የለም ወገኖች፣ ንስሐ የሌለው ኃጢአት የለም። ንስሐ ባይኖር ኖሮ ቃለ እግዚአብሔርን መናገር አንችልም ነበር ሁላችንም። እንኳን ማስተማር መማርም አይቻልም እኮ። በንስሐ ሕይወት ውስጥ የታጠብን ኃጢአት እየሰራን ነገር ግን በእግዚአብሔር ፊት የምንወድቅ ነን እንጂ ከጥንቆላ ጋር በተያያዘ ከርኩስ መንፈስ ጋር ቃል ገብተን ተገባብተን የእንስሳት ደም እየሰዋን ግን አንኖርም። በፍጹም እንደዚህ ባለ ርኩሰት ዶሮም አናርድም። ስለዚህ አትድከሙ ነው። አንገታችንን ለማስደፋት የምትሞክሩ አንገታችንን ቀና ያደረገውን ማየት ችለናልና አንደፋም። ከባርነት ነፃ ያወጣን ቀና ብለን እንድንሄድ ያደረገን ክርስቶስ እያለ ሁሉን በሚችለው ስለምንችል ነው። ከእናንተ በላይ እኮ ብዙ ነገር የሚያደርግ ሰይጣን እኮ አለ። ማለት እሱ በእናንተ አድሮ ነው። በግልጽም ሊመጣ ይችላል እና አትድከሙ ማለት እፈልጋለሁኝ። አትድከሙ።
እንደው በከንቱ በመድከም ጊዜያችሁን ባትጨርሱ መልካም ነው ለማለት ፈልጋለሁኝ። በመቀጠል ወደ ዋና ነጥቤ ልግባ። በትናንትናው ዕለት በማስታወቂያ ላይ እንደገለጽኩት አጋንንት በሶስት ነገር ይወጣሉ ብያቸዋለሁ። አጋንንት ይህንን ትምህርት ማስተማር ያስፈለገበት ዋና ምክንያት ቤተ ክርስቲያን ውስጥ አጋንንት እናወጣለን እያሉ የሚመትቱ ጠንቋዮች ስላሉ እንድትለዩ፣ የእውነተኞቹን አጥማቂዎቹንና የሐሰት አጥማቂዎችን እንድትለዩ ነው። ዓላማው እሱ ነው። በደንብ ያዙልኝ ዓላማዬን። ይሄንን በመጽሐፍ ቅዱስ ዝም ብሎ በወሬ አይደለም፣ ዝም ብሎ በመለፍለፍ አይሆንም፣ በመሳደብም አይሆንም። የእግዚአብሔር ቃል ምን ይላል፣ የቤተ ክርስቲያናችን አስተምሮ ምንድን ነው የሚለውን ነው የምነግራችሁ። ስለዚህ ዋና ነገር ነው ማለት ነው። የሰይጣንን ትምህርትና የእግዚአብሔርን ትምህርት ለይታችሁ ካወቃችሁ ሰይጣን ቤት እንደሚመጣ ስለምታውቁ ታሸንፋላችሁ ማለት ነው። ስለዚህ አስፈላጊ የሆነው ትምህርት በጣም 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 በዚህ ሰዓት ምን አስፈለገ? ኮሮና ቫይረስ እያሰቃየን የምትሏላችሁ ከኮሮና በላይ ነው ይሄ ችግር። ኮሮና የስጋ ሞት ነው ያለበት፣ ያኛው ግን የመንፈስ ሞት ነው። ያኛው ግን የዘላለም ሞት ነው የሚያስከትለው። ስለዚህ ከጊዜያዊ ከስጋ ሞት ደግሞ የዘላለም ሞት እንደሚበልጥ ታውቃላችሁ አይደለ? ታውቃላችሁ። ስለዚህ የኮሮና ጉዳይ እንደ ማንኛውም ሰው እንሞታለን፣ ምንም ችግር የለውም። እግዚአብሔር በምሕረቱ ከዚህ በሽታ እንዲያተርፈን እንጸልያለን። እየቀደስን ነው፣ እያስተማርን ነው፣ ህዝቡን እያጽናናን ነው። ፈቃዱ ከሆነ ይምረናል፣ ካልሆነ ደግሞ እንሄዳለን። የእኛ ዋና ነጥብ ምናልባት ኮሮና ይዞን ከሄደ በእግዚአብሔር ፊት ስንቆም የሚጠይቀን ነገር የለም ወይ ብለን ስናስብ፣ እኔ ይሄንን ሳስብ በይሉኝታ ዝም ብዬ የማልፋቸው ነገሮች ነገ ስለሚያስጠይቁኝ ነው ዛሬ የምለፈልፈው፣ ዛሬ የማስተምረው ከዚህ አንጻር እንደሆነ እንድትረዱልኝ እፈልጋለሁ። ስለዚህ ምን አስፈለገ በዚህ ሰዓት ላይ? ጊዜው ነው እንዴ? ለሰይጣን ጊዜ መስጠት አያስፈልግም። እና ቤተ ክርስቲያን አይታችሁ ከሆነ በእያንዳንዱ ቤተ ክርስቲያን ታምር የማያሳይ የማያስለፈልፍ አጥማቂ በጣም እየጠፋ ነው። ከዚህ የተነሳ አጥማቂዎቹ እውነተኞች አባቶች ሳይቀር በጣም እየተቸገሩ ስለሆነ ወደዚያ ልምምድ እንዳይሄዱ እነሱንም ማጽናት፣ ህዝቡ ደግሞ ታምር ካላየ ሰይጣን ወጣ ብሎ አያምንም እና ሰይጣን ካለፈለፈ ተለቀቅኩኝ ወጣሁኝ ካላለ ተፈወስኩኝ ብሎ የማያምን ህዝብ በቤተ ክርስቲያናችን ውስጥ አለ። ስለዚህ እንዲህ ያለ የከንቱ አስተምሮ ወደ ሞት የሚወስደን መሆኑን ማሳወቅ ስላለብኝ ነው እና ጊዜው ነው ልላችሁ ፈልጌ ነው። እና አጋንንት በሶስት ነገሮች ይወጣሉ ብያቸዋለሁ። አንደኛ እግዚአብሔር የሚያውቃቸው እግዚአብሔርን የሚያውቁት ከእርሱ የተላኩ ሰዎች አጋንንትን ያወጡታል። በደንብ ያዙልኝ። አንደኛ እግዚአብሔር የሚያውቃቸው እግዚአብሔር የላካቸው እነርሱም ደግሞ እግዚአብሔርን የሚያውቁት በእግዚአብሔር የተላኩ አባቶቻችን እውነተኛ ስልጣነ ክህነት የተሰጣቸው በአጋንንት ላይ ስልጣን የተሰጣቸው ደዌያትን ሁሉ እንዲፈውሱ ስልጣን የተሰጣቸው በምድር ያሰሩት በሰማይ የታሰረ እንደሚሆን በሰማይም የሆነው በምድር የታሰረ እንደሚሆን እውነተኛውን የማይሻረውን መለኮታዊ ስልጣን የሰጣቸው አባቶች ካህናት በእነዚህ አጋንንት ይወጣል። በካህናት ብቻ አይደለም አጋንንት የሚወጣው። እውነተኞች ቅዱሳን አባቶቻችንም ጸበል ማጥመቅ የሚችሉት ካህናት ብቻ ናቸው። ነገር ግን አጋንንት በጸበል ብቻ አይደለም የሚወጣው፣ በቃለ እግዚአብሔር ይወጣል፣ በስግደት ይወጣል፣ በጾም ይወጣል። ይህንን ማድረግ እንዲችሉ የእግዚአብሔር ልጆች የሆኑ ሁሉ ሰይጣንን ማስወጣት ይችላሉ። በሰይጣን ላይ በዲያብሎስ ላይ ስልጣን ለምዕመናን ተሰጥቷቸዋል። ከዚህ ለይተን ስናየው ማጥመቅ የሚችል ግን ዲያቆን ማጥመቅ አይችልም፣ ወይንም ደግሞ ምዕመን ማጥመቅ አይችልም። አናጉንስጢስ መዘምራን ማጥመቅ አይችሉም። ስልጣነ ክህነት ያላቸው ብቻ ማጥመቅ ይችላሉ። ስለዚህ አንደኛው እግዚአብሔር የሚያውቃቸውና እግዚአብሔር የላካቸው ስልጣነ ክህነቱን የሰጣቸው እነርሱም ደግሞ እግዚአብሔርን የሚያውቁት አጋንንትን ያወጣሉ። ሁለተኛው እግዚአብሔርን ፈጽሞ የማያውቁት አሕዛብ አጋንንት ከአጋንንት ጋር በፍጡር ደም የተማማሉ እነዚህ ደግሞ አጋንንትን በአጋንንት ያወጣሉ። እግዚአብሔርን ፈጽሞ የማያውቁትም አጋንንትን ያወጣሉ።
በሶስተኛ ደረጃ እግዚአብሔር የማያውቃቸው እግዚአብሔርን እያወቁ ኃይሉን የካዱ በስራ እግዚአብሔርን የካዱት ከአጋንንት ጋር በፍጡር ደም እየተማማሉ አጋንንትን የሚያወጡ አሉ። በደንብ አስተውላችሁ ያዙልኝ ነጥቤን። እግዚአብሔር የሚያውቃቸው እግዚአብሔር የላካቸው ስልጣነ ክህነት የሰጣቸው አጋንንትን ያወጣሉ። ሁለተኛ እግዚአብሔርን ፈጽሞ የማያውቁት አሕዛብም ሀልዎተ እግዚአብሔርን የማያምኑት ጣዖት የሚያመልኩ አጋንንትን ያወጣሉ። በሶስተኛ ደረጃ እግዚአብሔር ፈጽሞ የማያውቃቸው ነገር ግን እግዚአብሔርን እያወቁት ኃይሉን ክደው በጠማማ ትምህርት በሰይጣን ትምህርት አጋንንትን በአጋንንት የሚያወጡ አሉ። የመጀመሪያውን እንመልከት። አንደኛ እግዚአብሔር የሚያውቃቸው እግዚአብሔርን የሚያውቁት የተላኩ በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ላይ ያለውን መጽሐፍ ቅዱስ እንመልከት። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌውንና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን የመረጣቸውን በርኩሳን መናፍስት ላይ ሁሉ ስልጣንን እንዲያወጡ ስልጣንን ሰጣቸው ይላል። እነዚህ አባቶች ሐዋርያት ሰይጣንን አውጥተዋል። በሌላም በኩል በማቴዎስ እዚሁ ላይ ቁጥር 8 ላይ ምዕራፍ 10 ቁጥር 8 ላይ ድዌዎችን ፈወሱ በተላኩት መሰረት ድዌዎችን ፈወሱ፣ ሙታንን አስነሱ፣ ለምጻሞችን አነጹ፣ አጋንንትን አወጡ፣ በከንቱ ይቅርታ፣ ድውያንን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀብላችሁ በከንቱ ስጡ ይላል። ጌታችን ሲልካቸው ምንድን ነው ያለው? ድውያንን ፈውሱ ብሏል። ድውያንን መፈወስ ይችላሉ። ሙታንን አስነሱ ይላል። አስተውሉ ምዕመናን፣ ሐዋርያት የተሰጣቸው ክህነት ኃጢአት እግዚአብሔር ይፍታህ ብሎ ከኃጢአት ማሰሪያ እንዲፈታ ማድረግ ብቻ ሳይሆን ሙታንንም ጭምር እንዲያስነሱ ነው የላካቸው። በደንብ አስተውሉ። በዚህ መሰረት ሙታንን ያስነሱ አሉ ከደቀ መዛሙርቱ መካከል። ስለዚህ ለምጻሞች እንዲያነጹ አጋንንትን አውጡ ብሎ ነው የላካቸው። ስለዚህ የመጀመሪያው እነዚህ ናቸው ነው። በሐዋርያት ሥራ ምዕራፍ 5 ከቁጥር 15 እስከ 16 ላይ ስለዚህም ጴጥሮስ ሲያልፍ ጥላውንም ቢሆን ከእነርሱ አንዱን ይጋረድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞ በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበስቡ ነበር ካለ በኋላ ይፈወሱ፣ ሁሉም ይፈወሱም ነበር ይላል። አያችሁ፣ የቅዱስ ጴጥሮስ ጥላው ሲፈውስ ነበረ። ጥላው እያመጡ ጥላው እንኳ ሲያርፍበት ይፈወሱ ነበር ነው የሚለው መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ተመልከቱት። ስለዚህ በተሰጡት መሰረት ይፈውሱ ነበረ። ሌላ አንድ ጥቅስ ልጨምርላችሁና እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወይም ድዌዎችን ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር ይላል። ሐዋርያው ቅዱስ ጳውሎስም በልብሱ ሳይቀር ድውይ ይፈውስ ነበር፣ ለምጻም ያነጻ ነበር፣ ጎባጣ ያቀና ነበር፣ አጋንንትን ያወጣ ነበረ። ስለዚህ እነዚህ ስልጣነ ክህነት የተሰጣቸው እግዚአብሔር የሚያውቃቸው ናቸው። ሐዋርያውን በደማስቆ የተጠራ ነው ጳውሎስ፣ ሐዋርያው ቅዱስ ጳውሎስ እነ ቅዱስ ጴጥሮስም የሐዋርያት አለቃ ሆነው የተሾሙ ናቸው። እግዚአብሔር የሚያውቃቸው ናቸው። እነርሱም ደግሞ አውቀውት ስለ እርሱ ሁሉን ትተው የተከተሉት ናቸው። እነዚህ ይፈውሳሉ ነው። የቅዱሳን አጽም በብሉይ ኪዳንም ሙት ሲያስነሳ እናያለን። በዚህ በሁለተኛ ነገሥት ምዕራፍ 13 ከቁጥር 20 እስከ 21 ባለው ውስጥ ኤልሳም ሞተ ይላል መጽሐፍ ቅዱስ። አስተውሉ ምዕመናን፣ ኤልሳም ሞተ። መጽሐፍ ቅዱስ ጥቅሱን ያዙት፣ ማስታወሻ ያዙ፣ በደንብ ያዙ፣ በደንብ ያዙ። Share ማድረግ አትርሱ። ኤልሳም ሞተ ቀበሩትም ይላል። ነቢዩ ኤልሳ ሞተ፣ ነቢዩ ኤልሳ ተቀበረ።
ከሞዓብም አደጋ ጣዮች በየዓመቱ ወደ ሀገሩ ይገቡ ነበር ይላል። ከሞዓብ ሞዓባውያን አሕዛብ ናቸው። አደጋ የሚጥሉ በእስራኤል ላይ ነበሩ፣ ወደ ሀገሩ ይገቡ ነበረ ካለ በኋላ ሰዎችም ይላል አንድ ሰው ሲቀብሩ አደጋ ጣዮችን አዩ ይላል። ሰው ሊቀብሩ ከእስራኤል ወገን የሆኑ ሰዎች ናቸው። ሰው ሊቀብሩ ሲሄዱ ከነዚህ ከሞዓባውያን አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ጣሉት ይላል። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ምዕመናን እያስተዋላችሁ ነው። ሰዎቹ የሞተው ወገናቸው ሊቀብሩ ነው ይዘውት የሄዱት። አደጋ ጣዮች ሲደርሱባቸው ደንግጠው ወርውረውት ነው የሄዱ። በነገራችን ላይ የኤልሳ መቃብር እንደሆነ እንኳ አውቀው አይደለም የጣሉት። ልብ አድርጉ። ይዘውት የሄዱት ሊቀብሩት ነው እንጂ የኤልሳ አጽም ላይ አስቀምጠውት እንዲፈወስ አይደለም የወሰዱት። በነገራችን ላይ የሞተን ሰው ፈውሱልኝ ብሎ ማምጣት በዚህ ዘመን በጣም እንደው ነውር ባይሆንም ትክክል ግን አይደለም። ማለት ማንም ሰው እግዚአብሔር ሲፈቅድ መሞት አለበት እንጂ አሁን አንዱን ካህን ጠርታችሁ ልጄ ሙቶብኛል ኑ አስነሱልኝ አይባልም። ምክንያቱም በአዲስ ኪዳን ሁላችን ተነስተናል። ስለዚህ ወደሚበልጠው ክብር ስለሚሄድ ከዚያ ክብር አናስቀረውም። ግን ደግሞ ማስነሳት የሚገባበት ነገር ካለ ለጥቅም ከሆነ ክርስቶስ እንዲታወቅ እንዲሰበክ፣ በዚያ ዘመን በተለይ በሐዋርያት ዘመን የክርስቶስ ኃይሉ ጉልበቱ ሰዎች አምነው እንዲድኑ ለማድረግ ያስነሱ ነበር እና አሁን ማስነሳት ማሰብ ትክክል አይደለም፣ ትክክል አይደለም። ለምን ልጄ ሞተብኝ ብሎ መካደም ትክክል አይሆንም። ማለት ቢነሳም እግዚአብሔር እንዲታወቅበት ካለ የተሻለ ዓለም ስላለ ማለት ነው እንጂ ነውር ነው ማለት ግን አይደለም። ይቻላል ሙት ማስነሳት ከተቻለ፣ ማለት እምነቱ ካለ ማለት ነው። ስለዚህ ሰዎች የወሰዱት ወገናቸው ነው፣ ዘመዳቸው ነው። ሊቀብሩ ወደ መቃብር ቦታ ነው ይዘው ሄዱ። አደጋ ጣዮች ደረሱባቸው፣ ደንግጠው ጥለውት ሄዱ ያንን በድኑን አስከሬኑን። የሚገርመው ያ ግን የጣሉበት ቦታ እዛ የኤልሳ አጽሙ ኑሯል። ምን ይላል መጽሐፍ ቅዱስ? የኤልሳንም አጥንት በነካ ጊዜ ድውዩ ሰውየው ድኖ በእግሩ ቆመ ይላል። አስቡት ድንጋጤያቸውን። እነዚያ ሰዎች እየሮጡ ነው ሊቀብሩት የወሰዱት ግን ቆመ ይላል። አብሯቸው ተከትሎ ነው የሄደው። ይህ የእግዚአብሔር ስራ ነው እና እውነተኛ ሰዎች ይፈውሳሉ ነው። አንደኛው እሱ ነው። አንደኛው እሱ ነው። ሁለተኛው እግዚአብሔርን ፈጽሞ የማያውቁት አሕዛብ ከአጋንንት ጋር በፍጡር ደም የተማማሉ ናቸው ብያቸዋለሁ። ሃይማኖታቸውን የላቸውም፣ የካዱ ናቸው፣ ወይንም የካዱ ናቸው፣ ወይንም ሃይማኖት የላቸውም። ምግባራቸው የከፋ ነው። የሰይጣንን ስራ ነው የሚሰሩት። የውሸት ሰዎች ናቸው። እነዚህ ለፍርድ የሚጠበቁ ናቸው። እነዚህ ሰዎች አጋንንትን ያወጣሉ። እንዴት አጋንንትን ሊያወጡ ይችላሉ? እንዴት በእግዚአብሔር ስም እኮ ነው የምትሉ ሰዎች ስላላችሁ ነው። ዝም ብዬ አይደለም የምናገረው። ስለዚህ ያወጣሉ ነው። ምንድነው ታምራት ማድረግ፣ በጣም ብዙ ነገር ማድረግ፣ ሌሎቹ ቅዱሳን እንደሚያደርጉት እውነተኞች የተላኩትን አስመስለው ነው የሚሰሩት። በነገራችን ላይ አስመስለው ልክ የእግዚአብሔር ኃይል እንዲባል የተሻለውን ነገር እየመረጡ የሚያደርጉ ናቸው። በኦሪት ዘጸአት ምዕራፍ 7 ቁጥር 11 ላይ ያለውን ቃል አሁንም መልሼ እነግራችኋለሁ። ፈርዖንም ጠቢባንንና መተተኞችን ጠራ፣ የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ ይላል። ምንድን ነው ያደረጉት? እግዚአብሔር ሙሴንና አሮንን ጠራ። ሙሴን የአሮንን በትር በፈርዖን ፊት እባብ አድርጎ እስራኤልን ከግብፅ ታምር አሳይቶ የእግዚአብሔርን ክንድ ኃይሉን አሳይቶ እስራኤላውያንን ከምድረ ግብፅ ከባርነት እንዲያወጣ ተላከ። ስለዚህ እግዚአብሔር ላከኝ ሲለው ለፈርዖን ሙሴ ምን ታሳያለህ? እንደላከ በምን አውቃለሁ ሲለው በትሩን ጣለው። የአሮን በትር ሲጥለው እባብ ሆነ። ነገር ግን ይህንን ያየ ፈርዖን በዚያ በብሉይ ኪዳን ጊዜ በነገራችን ላይ አስማተኞች፣ መተተኞች፣ ጠንቋዮች የነገስታት አማካሪ ሆነው ይሰሩ ነበር። በተለይ የአሕዛብ ነገስታት አሕዛብ እያንዳንዳቸው ጠንቋዮች አሏቸው የሚያማክሩ፣ ስማቸው ጠቢባን እየተባለ ነው የሚጠራው። ዘንድሮም ጠንቋዮች ጠቢባን እየተባሉ ይጠራሉ። ከንቱ ጥበብ፣ እኔን ጥበበኛ ያርገኝ አይሆንም። እንደዚህ ያለ ጥበብ የለም። ጥበብ መድኃኒታችን ነው። ጥበብሰ ዘቤዘወነ በጥባ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም። ጥበብሰ መድኃኒነ ውእቱ፣ ጥበብስ መድኃኒታችን ነው። እርሱ መድኃኒታችን ማን ነው? ዘቤዘወነ በጥብሐ ሥጋሁ፣ ሥጋውን በመስጠት ያዳነን፣ ወተሣየጠነ በደሙ፣ በደሙ የዋጀን የተወጃጀን፣ ወኀረየነ ለመንግሥቱ፣ ለመንግሥቱ የመረጠን ለዘላለም ለዓለመ ዓለም። ታላቁ ሊቅ ቅዱስ ዲዮስቆሮስ በቅዳሴው ላይ ጥበብ መድኃኒታችን እንጂ ጠንቋዮች ጥበበኞች አይደሉም። መጽሐፍ ቅዱስ በሚጠራቸው ስም መጥራት ተገቢ ነው። መጽሐፍ ቅዱስ በሚጠራቸው ነው መጥራት ያለብን። ስለዚህ ጥበበኞች እየተባሉ ጠንቋዮች የነገስታት አማካሪ ሆነው የአሕዛብ ነገስታት እነ ፈርዖን፣ ግብፃውያኑ እነ ናቡከደነጾር ሁሉ ነበራቸው። እነዚህ ሰዎች ምንድን ነው መሰላችሁ የሚያደርጉላቸው፣ የሚያማክሯቸው? የእግዚአብሔርን ሐሳብ ያውቃል ሰይጣን። ስለዚህ እያጣመመ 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 በስልጣን ላይ መኖር የሚችሉበትን፣ ህዝቡን መግዛት የሚችሉበትን፣ የጭቆና ቀንበር የሚያሰፉበትን ነገር ነው የሚነግሯቸው። ስለዚህ መጡ የፈርዖን ጠንቋዮች ኢያኔስና ኢያንበሬስ መጥተው ሙሴ እንዳደረገ አደረጉ ነው የሚለን መጽሐፍ ቅዱስ። ሙሴ ያደረገው ምንድን ነው? በትሩን እባብ ነው ያደረገው። እግዚአብሔር እኮ ሙሴን እንዲህ ብሎ ነው የነገረው። እግዚአብሔር እንደነገረው ጠንቋዩም ደግሞ ለኢያኔስና ለኢያንበሬስ፣ የኢያንበሬስ ጠንቋዮች ደግሞ ሰይጣን መጣና ያንን አደረገላቸው። ተአምር ማየት ማሳየት አሕዛብም ያደርጋሉ ምዕመናን። እኛ በተአምር ተአምር አይተን ለመዳን እንጂ እንድንፈወስ ለስጋችን፣ ለጥቅማችን፣ ለእንጀራችን ብለን ታምር አንሻም። የሞተው የተነሳው ከሁሉ በላይ የሆነ ታምር ነው። ሞቶ የተነሳው፣ ጠንቋዮች ሞተው እዛው ነው የሚቀሩት። አስከሬናቸው በስብሶ፣ እንዲያውም አሟሟታቸው የተበላሸ ነው። በኋላ እነግራችኋለሁ። ስለዚህ ነው የምላቸው እነዚህ ጠንቋዮችም ያደርጉ ነበር፣ ታምር ያደርጉ ነበር፣ በትር እባብ ያደርጉ ነበር ነው። ሌላው በኦሪት ዘዳግም ምዕራፍ 18 ከቁጥር 10 ጀምሮ እንዲህ ይላል። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛም፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትንም የሚጠራ ይላል። ጠንቋይም ሙታን ሳቢም በአንተ ዘንድ አይገኝ። ይህንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው ይላል። አያችሁ፣ የምናስተምራችሁ ይሄ በእግዚአብሔር ዘንድ የተጠላ ስለሆነ ነው። እግዚአብሔር የሚጠላውን ነገር እያደረጋችሁ እንዳትሞቱብን ነው የምንደክመው። የእውነት ድካም አለን። ስለዚህም ርኩሰት አምላክህ እግዚአብሔር ከፊትህ ያሳድዳቸዋል፣ አንተ ግን በአምላክህ በእግዚአብሔር ዘንድ ፍጹም ሁን ነው የሚለው። ይሄ ሕዝበ እስራኤል የተባሉ፣ ሕዝበ እግዚአብሔር የተባሉ እስራኤላውያን ከዚህ እንዲለዩ ነው። አንተ ግን ከዚህ ተለይ ነው የሚለው። አንተ ግን በእግዚአብሔር ዘንድ ፍጹም ሁን ነው የሚለው። ይልቁን በደሙ የተዋጀን ሕዝበ እስራኤል ዘሥጋ ናቸው እነዚያ። እስራኤል ዘነፍስ የተባልን እኔና እናንተማ ከዚህ እንዴት አንርቅ? እንዴት ከዚህ አንሸሽ? እንዴት በእግዚአብሔር ዘንድ በሚበልጠው ፊት እንዴት ፍጹም አንሆን? ስለዚህ በዚያም ዘመን ድውያንን የሚፈውሱ፣ ለምጻም የሚያነጹ፣ ሙት የሚያስነሱ እርኩሳን መናፍስት እንደነበሩ ነው። እንዲያውም ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ይላል። እነዚህ ሰዎች ምንድን ነው መሰለህ የሚያደርጓቸው? ወንድ ልጃቸውን ሴት ልጃቸውን መስዋዕት አድርገው ያቀርቡ ነበር።
ይሄንን በማድረግ ምን ያደርጋሉ? ሙታን ደግሞ ያስነሱ ነበረ። ለዚህ ነው እኮ ሙታንን የሚስቡ የሚለው። ስለዚህ እግዚአብሔርን ፈጽሞ የማያውቁት ናቸው እነዚህ። ምክንያቱም አሕዛብ ናቸዋ። ለጣዖት የሚያመልኩ ሰዎች ሰይጣንን ያወጡ ነበረ። ምዕመናን እያስተዋላችሁ እንደሆነ ተስፋ አደርጋለሁ። እያስተዋላችሁ እንደሆነ ሙሴ እንዳደረገ ኢያኔስ አድርጓል፣ ኢያንበሬስ አድርጓል። ይሄ ድንቅ ነገር አይደለም ነው። መተተኛይቱን በሕይወት እንድትኖር አትፍቀድላት ነው የሚለው። እንደውም በኦሪት ዘጸአት ምዕራፍ 22 ከቁጥር 18 ላይ በብሉይ ኪዳን በኦሪት እነዚህ ሰዎች እንዲሞቱ ይፈቅዳል። አትተዋት ነው የሚለው። ምክንያት መተተኛይቱን በሕይወት እንድትኖር አትፍቀድላት ይላል። ይኸውላችሁ በብሉይ ኪዳን በተወግረው እንዲሞቱ ይደረጋሉ። በአዲስ ኪዳን እንዲገደሉ አይደለም እኛ የምናስተምረው፣ ግን ፍጹም የተጠላ ነው። በተለይ ይኸውላችሁ በብሉይ ኪዳን የተጠላ ከሆነ በአዲስ ኪዳን የሞተው የቆሰለው የደማልን የክርስቶስ ቤተ ክርስቲያንን እንዲህ የሚያደርጉትማ ፍርዳቸው እንዴት የከፋ ይሆን? እግዚአብሔር እንዴት በብዙ ይፈርድባቸው ይሆን? እነዚህን የሚከተሉ ምዕመናንስ እንዴት ፍርዳቸው የከፋ ይሆን? በጣም ከባድ ነገር እኮ። ከነዚህ ጋር የሚተባበሩ መምህራን፣ ከነዚህ ጋር የሚተባበሩ መነኮሳት፣ ከጠንቋዮች ጋር አብረው ምስክርነት የሚሰጡ ትክክለኛ ናቸው፣ እውነተኛ ናቸው ብለው የሚሰብኩ ምን አይነት የባሰውን ፍርድ ይቀበሉ ይሆን? እግዚአብሔር ልብ ይስጣቸው። እኔና እናንተ ግን እየተማርን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንዲወገሩ አይደለም የምናስተምረው፣ እንዲሳደዱ ከቤተ ክርስቲያን አይደለም፣ እንዲመለሱ ነው። በሕይወት እንዲኖሩ ነው። ኃጢአትን እንዲተው ነው የምናስተምረው። ስለዚህ ሁለተኛው ይሄ ነው። የማያምኑትም ያደርጉ ነበረ። ሶስተኛውና ቁልፍ ዋና መሰረታዊ ነገር ዛሬ የምንማማርበትና ዘመናችንን የምናይበት የሶስተኛው ነው። እግዚአብሔር የማያውቃቸው እግዚአብሔርን እያወቁ በስራ የካዱት ከአጋንንት ጋር በፍጡር ደም የተማማሉ ናቸው። ሶስተኞች ልብ አድርጉ። እግዚአብሔር የማያውቃቸው ናቸው፣ ግን ያውቀናል ብለው የሚያስቡ ናቸው። እነርሱ ደግሞ እግዚአብሔርን ያውቁታል፣ ሀልዎተ እግዚአብሔርን ያምናሉ፣ አይክዱ። የእግዚአብሔር ኃይል ምን እንደሚሰራ ያውቃሉ፣ ግን ቸርነቱን ተጠግተው ነው ክፉ የሚያደርጉት። እግዚአብሔር እንደሚቀጣ እንደሚቀስፍ፣ እግዚአብሔር እንደማይወደው የሚያውቁ ናቸው። ግን የእግዚአብሔርን ምሕረት ተስፋ አድርገው በእግዚአብሔር ምሕረት ተጠልለው እግዚአብሔር አይቀጣኝም፣ ምክንያቱም እሱ በመጨረሻው ዘመን ሲመጣ ነው የሚቀጣው። ስለዚህ እስከዚያ ድረስ እንደፈለኩ እንጀራ ልብላ የሚሉ ናቸው። እግዚአብሔርን ያውቁታል፣ ግን በስራ የካዱት ናቸው። ኃይሉን የካዱ ናቸው። ከአጋንንት ጋር የሚስማሙ እግዚአብሔር የማያውቃቸው ከእግዚአብሔር ሳይለኩ ተልከናል የሚሉ ሐሰተኞች ነቢያት ናቸው። ሐሰተኞች ባህታውያን፣ ሐሰተኞች ማርያም ላከችኝ፣ ገብርኤል አናገረኝ፣ እመቤታችን እንዲህ አለችኝ የሚሉ ጠንቋዮች፣ ድግምተኞች፣ ሟርተኞች፣ ሞራ ገላጮች፣ ኮረሪማ የሚጥሉ፣ እምቧይ የሚጥሉ፣ የዶሮ እያረዱ በየሰው ቤት የሚጥሉ፣ በጣም በረከሰ ነገር ከሰይጣን ጋር የሚሰሩ ሰዎች አጋንንት ያወጣሉ። እነዚህ ሰዎች አጋንንት ያወጣሉ ነው ዋናው መሰረታዊ ትምህርቴ። ለምንድን ነው የእነዚህን ክፋት ትምህርት የሚያወጡበትን መንገድ የምነግራችሁ? እንድትድኑ እንድታመልጡ ነው። ስለምትከራከሩ ነው። እንዴት ቤተ ክርስቲያን እየሰሩ አባ ዮሐንስ እኮ 5 ገዳማትን አሰርተዋል ጎንደር ውስጥ ይህንን የጎንደር ሕዝብ ቤተ ክርስቲያን መስራት አቃተው ያለው ማን ነው? ቤተ ክርስቲያን መስራት ለጎንደር ሕዝብ ነው? ማን ነው ያለው? ቤተ ክርስቲያን ስለ እንጀራ ነው የምትሰብከው ያላችሁ ማን ነው? እግዚአብሔር ከኛ የሚፈልገው ገንዘብ ነው ያላችሁ ማን ነው? ማን አስተማራችሁ? ይሄን ቤተ ክርስቲያን አስተምራችኋለች? ስለተራብን ስለተጠማን በድካማችን ገብቶ ሰይጣን እንደፈለገ ሲያደርገን ለእንጀራ ብለን እንደ ኤሳው ብኩርናችንን እንድንሸጥ ነው እንዴት የምትገፋፉን? አይሆንም። ቤተ ክርስቲያን በነገራችን ላይ ሲሰራ በገጠሯ ቤተ ክርስቲያን በተለይ አንድ ሀብታም መጥቶ ቤተ ክርስቲያኑን እኔ ልስራው ይላል። እኔ ልስራው ሲል ገበሬው በፍጹም አይፈቅድለትም። ታውቃላችሁ ይሄንን? አንድ ሀብታም መጥቶ ሁሉ ነገር እኔ ችዬ ላሰራው ካለ በፍጹም እኔ ተወልጄ ያደግኩባት አካባቢ ህዝቡ እሺ አይልም። ምንድን ነው መሰለኝ፣ no ከፈለክ ቆርቆሮውን ቻልልን፣ ከፈለክ ብሎኬቱን ቻልልን፣ ከፈለክ ደግሞ አንድ የሆነ ነገር ቻልልን እንጂ እኛ ምን እንስራ?
ቤተ ክርስቲያን በምዕመናን ህብረት ነው የምትሰራው። ከዛ በኋላ ገበሬው ምን ያደርጋል? ባለሀብቶች በገንዘባቸው ቆርቆሮውን፣ ሲሚንቶውን፣ ብሎኬቱን ይችሏቸው ከሆነ ድንጋይ እየተሸከሙ፣ እንጨት ጭቃ እያቦኩ፣ ጭድ እያመጡ፣ ውሃ እየቀዱ ምዕመናን በእነዚህ ተሳትፎ ነው አሸዋ ከወንዝ እያመጡ ነው ቤተክርስቲያን የምትሰራው እንጂ አንድ ሀብታም መጥቶ ቤተክርስቲያን ልስራ ስላለ ዝም ብሎ አይሰራም። ነውር ነው፣ በጣም ነውር ነው። ምዕመናን እንዴ ህዝቡስ ምን ሊሰራ ነው? ተሳትፎ መኖር አለበት። ቤተክርስቲያን ጽድቅ እኮ ነው። ይሄ እኮ ሰው የጉልበቱ የድካሙ እና ከዚህ የተነሳ እናቶቻችን ከወንዝ ወደ ቤተክርስቲያን ሲሄዱ ድንጋይ እየተሸከሙ ይሄዳሉ። እሑድ እሑድ በበዓላት ቀን ወደ ቤተክርስቲያን ሲሄዱ ገበሬው ምንድን ነው የሚያደርገው? ድንጋዩን እየተሸከመ ይሄዳል ወደ ቤተክርስቲያን መርጦ። ስለዚህ በምዕመናን ህብረት እንጂ ቤተክርስቲያን የምትሰራው በጠንቋዮች በድግምተኞች ገንዘብ ስለሰጡን ትክክል ናቸው ልንል አንችልም። ድውያንን ስላበሉ፣ ስላጠጡ፣ የተቸገሩትን ስላለበሱ የሚያሳፍረው በቤተ ክርስቲያኗ ቲቪ መምህር ግርማይ 400,000 ብር ለዚህ ገዳም፣ እነዚህ ሌቦች የሆኑ የሚዲያ ኃላፊዎች በጣም ለእነሱ ስንት ሰጣችሁ ይሆን? ለሚዲያው ስንት ከፈለ ይሆን ይሄ ሰውዬ? በጣም ነውር እኮ ነው። በጣም ነውር። እነሱ በቃ ዓላማቸው ገንዘብ ነው። በቃ ገንዘብ ዋና ነገራቸው። ለእግዚአብሔርና ለገንዘብ መገዛት ደግሞ አይቻልም። ይኸውላችሁ በህይወታችሁ ውስጥ አንደኛ ምንድን ነው? አንደኛ የምትሉት ለእናንተ ያ አምላካችሁ ነው። አንደኛ የምትሉት ያ ለእናንተ ጣዖታችሁ ነው። አንደኛ የምትሉት ገንዘብ ከሆነ ያ ጣዖት ነው። ዘመድ አዝማድ፣ ሀብት ንብረት አንደኛችሁ ክብር ከሆነ ያ ለእናንተ አንደኛ ጣዖት የሆነ አምላካችሁ ነው። ለእኔና ለእናንተ ለምዕመናን ግን ራሳችን አንደኛችን ሃይማኖታችን ክርስቶስ ነው። ስለዚህ አንደኛው ክርስቶስ መሆኑን ካወቅን በገንዘብ ምክንያት የሚመጣውን እናሸንፈዋለን። ምክንያቱም የኛ ዋናችን እግዚአብሔር ስለሆነ እሱን የሚነካብን ላይ ብቻ ነው ትኩረት የምናደርገው። ከእሱ ሁሉ ነገር ስለምንቀበል አንደኛቸው ገንዘብ የሆኑ አገልጋዮች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ላይ የጠንቋይን ስራ የሚያስተዋውቁ፣ የመተተኞችን ገንዘብ የሚቀበሉ፣ የሞራ ገላጮችን፣ የአጋንንት ሳቢዎችን ገንዘብ እየተቀበሉ advertise የሚሰሩ ማፈሪያዎች፣ ይህ ሊያፍሩ ይገባል፣ ሊያፍሩ ይገባል። በስራቸው እየተባበሩ ገንዘብ ጉቦኞች ናቸው፣ ሌቦች ናቸው። ሊመረምሩት ይገባል። ይህን በድፍረት ነው የምንነግራቸው። ስለዚህ እነዚህ ሰዎች አጋንንት ያወጣሉ። እስኪ መጽሐፍ ቅዱስ በኋላ በደንብ እንመጣበታለን። ሃይማኖት በማቴዎስ ወንጌል ምዕራፍ 7 ቁጥር ይኸውላችሁ 22 ላይ ነው። በዚያን ቀን ይላል። እንደውም ከመጀመሪያ ጀምሬ ላነብላችሁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 22፣ ምዕራፍ 7 ጻፉት። ማስታወሻ የያዛችሁ ሰዎች መልእክቱን share አድርጉ፣ share አድርጉ። በጣም ብዙ ሰው ሊሰማ ይገባል። በጣም ብዙ ሰው እየሞተ ነው ይመናል። አንድ ሰው በሰማ ቁጥር እየዳነ። ይህንን ትምህርት ማስተማር የጀመርኩት ወደ 8 ዓመት ሆኖኛል። ተመስገን። ዛሬማ ያው ቃለ ሕይወት ያሰማልን የሚል እኮ አለ እዚህ ውስጥ። ልቦና ይስጠን፣ እግዚአብሔር ይመልሰን የሚሉ ልጆችን እያየን ነው። ይኸው መጽሐፍ ቅዱስ አንብቡልን ነው፣ አነባለሁ። ልቦና ይስጠን የሚል አለ፣ ልቦና ይስጠን የሚልም አለ። እኔ እግዚአብሔር ይመስገን ልቦና ሰጥቶኛል። ቢያንስ እንኳ መልካም የሆነ አስተያየት የሚሰጡ አባቶች አሉ። ቃለ ሕይወት ያሰማልን የሚሉ አሉ። Share አድርጉላቸው፣ ይስሙ፣ share አድርጉላቸው። ስለዚህ ምን ይል ማስታወሻ ነው የምሰጣችሁ። ምንድነው በሶስተኛ ደረጃ የነገርኳችሁ? እግዚአብሔር የማያውቃቸው እነሱ ግን እግዚአብሔርን እያወቁት ኃይሉን የካዱ ሰዎች አጋንንት ያወጣሉ ብያቸዋለሁ። ምንድነው መጽሐፍ ቅዱስ ማስረጃ? እሺ፣ የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምሬ ያነብላችኋለሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ካለ በኋላ በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል ካለ በኋላ የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ ይላል። ልብ አድርጉ። በዚያን ጊዜ ክርስቶስ ሲመጣ ዛሬ ጠንቋዮች ናቸው፣ ድግምተኞች ናቸው፣ ትክክለኛ አይደለም፣ በማርያም ስም፣ በኢየሱስ ስም፣ በሥላሴ ስም የሚሉት በስሙ እየጠሩ አጋንንት እናወጣለን የሚሉ ሰዎች ትክክለኛ አይደሉም ስንላችሁ እነዚህ ሰዎች ነገ በጌታ ፊት ይቆማሉ እና ምንድን ነው መሰሉት የሚሉት? ጌታ ሆይ በዚያች ቀን ነው የሚለው ክርስቶስ ሲመጣ ትንቢት ተናግረናል በስሙ፣ በስምህ ነው የሚሉት። በክርስቶስም ትንቢት ይናገራሉ፣ ደግሞ ይደርስላቸዋል። በለዓም የሚባለው ይኸውልህ ሀብተ መርገም የተሰጠው ኮከብ ይሰርቅ እምያዕቆብ፣ ከያዕቆብ ኮከብ ይወጣል ብሎ ኮከቡ ክርስቶስ የአጥቢያ ኮከብ እርሱ እንደሚወጣ እኮ ወያአትት ኃጢአተ እምእስራኤል፣ ኃጢአትን ሁሉ ከእስራኤል ያርቃል አያለው። አሁን ግን አይደለም በሩቅ እያለ ተናግሯል። ትንቢት ተናግሯል። ክርስቶስ ይኸውልህ ገና በብሉይ ኪዳን እኮ ነው። ስለዚህ በስምህ አሉ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል ነው ያለው። ልብ አድርጉ። አጋንንት እነዚህ ሰዎች አውጥተዋል። አጋንንት በማን ስም? በስሙ። እነዚህ ሰዎች ትንቢት ተናግረው ደርሶላቸዋል። በማን ስም? በክርስቶስ ስም፣ በእግዚአብሔር ስም። ግን ምን እላቸዋለሁ ይላል እግዚአብሔር፣ የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እላቸዋለሁ ይላል። እግዚአብሔር ግን አያውቃቸውም። አስቡት። ይኸውልህ ቅድም የነገርኳችሁ ይናል እግዚአብሔር የማያውቃቸው በስሙ ግን አጋንንት የሚያወጡ አሉ ነው ያልኳቸው። ስለዚህ ጌታ በሚለው መሰረት ነው የምንማረው ነው እኮ የምላችሁ። እና እነዚህ እነ አባ ግርማ እነ አባ ዮሐንስ ሌሎች ደግሞ አንድ አለ እዚህ እንጦጦ ደግሞ የጀመረ ቀሲስ ሄኖክ ምናምን የሚባል ባሕታውያንን የሚሉ ስንቶቹ እነ ባሕታዊ ገብረ መስቀል ስንት ሲያጨበረብሩ ኑረው አሁን ደግሞ ሌላ ማሊያቸውን ቀይረው ሌላ ስራ ሲሰሩ እያየን ነው። ባሕታውያንን የሚሉ የቀበሮ ባሕታውያን ከተማ ለከተማ እንዲያው ባለፉም ተነግሬያቸዋለሁ። ይኸውላችሁ ባሕታዊ ማለት ብቸኛ ማለት ነው ብያቸዋለሁ። ተባይተወ ማለት በግዕዝ ብቸኛ ሆነ ማለት ነው። ባሕታዊ ማለት ብቸኛ ማለት ነው። ታዲያ ብቸኛ ማለት ብቸኛ የሆነ ሁሉ ባሕታዊ ማለት ግን አይደለም። ለምሳሌ አንድ ወንድ ብቻውን ይኖራል። ለብቻ ቤት ተከራይቶ ቢኖር ባሕታዊ አይባልም፣ ወንደ ላጤ ነው የሚባለው። አንድ ሴት ባል ሳታገባ ብቻዋን ብትኖር ብቸኛ ትባላለች፣ ባህታዊት ልትባል ትችላለች። በነጠላ ትርጉም አማርኛ ግን ባህታዊ ግን አይደለችም፣ ላጤ ናት ይችል። እነዚህ የከተማ ወንደ ላጤዎች ባህታዊ አይባሉም ነው የምላችሁ። ባህታዊ አትበሏቸው። ባህታውያን መልእክት ሲኖር መጥተው ትንቢት ተናግረው ይሄዳሉ፣ አስተምረው መክረው ይሄዳሉ። በህዝቡ መካከል እየተጋፉ ብቸኝነት አለ እንዴ? እንዴት ያለ ብቸኝነት ምንድን ነው ለእናንተ ትርጉሙ? እነዚህ የቀበር ይኸውላችሁ፣ እኔ አሁን ባህታዊ ገብረ መስቀል ስንት ሲያታልሉ እንደነበሩ ታውቃላችሁ። እንዲያውም እኛ ሳንደርስባቸው፣ ነገር ግን አሁን እያስተማሩ ያሉ ይመስለኛል። ከተመለሱ ጥሩ ነው ማለት ከተመለሱ እኔ አልወቅስም። ብህትውናቸው ግን ትክክል አይደለም። አሁን እኔ የምቃወማቸው ባህታዊ ገብረ መስቀልን ትዳር መስርተው ልጆች ወልደው እየኖሩ ነው። ጥሩ ነው። ትዳር መልካም ነገር ነው። ካልቻሉ ምንም ችግር የለውም። እንዴ ምንኩስናቸውንም እኮ ቆባቸውን አስረክበው ትዳር የሚይዙ አባቶች አሉ። እነዚህ ሰዎች ገነት አይገቡም ማለት አይደለም። ንስሐ ከገቡ ይገባሉ። መቀደስ፣ ማሳለም፣ መቁረብ አይችሉም እንጂ ቅድስና የላቸው ማለት ግን አይቻልም። እኔ የምለው ግን ትዳር መስርቶ ባህታዊ ነኝ ለምን ይላል? የኔ ጥያቄ እሱ ነው። የኔ ጥያቄ እሱ ነው። የኔ ተቃውሞ እሱ ነው። የቤተ ክርስቲያን ተቃውሞ እሱ ነው። ባሕታዊ የሚለውን ማሊያ ያውልቁና መምህር ተብለው ይጠሩ። መቼስ ዘንድሮ ሁሉም መምህር ነው እንጂ ድሮ የሚያታልሉ ሰዎች ዛሬ ስለተመለሱ ለምን ተመለሱ የሚል ምቀኝነት የለኝም። ክርስቶስ የተቀበላቸውን እኔ የምቃወምበት ምንም ምክንያት የለኝም። ግን ባሕታውያንን ተብለው እነ ባሕታዊ ገብረ እኔም እየጠራኋቸው እኮ ነው። እንዴት ሆኖ ነው ባሕታዊ ትዳር ይዘው እየኖሩ ባሕታዊ አይባልም? እባካችሁ እራት ትሳቱ እና ቤተክርስቲያኗም ዝም ትላቸዋለች። ባሕታዊ ገብረ መስቀል እኔን ባሕታዊ አድርገኝ። አሁን እኔ እኮ ባለትዳር ነኝ፣ ካህን ነኝ፣ ባሕታዊ ነኝ ማለት ይችላል፣ ባሕታዊ ነኝ ማለት እችላለሁ እኮ ማለት እኮ ነው። ማንም አይከለክለኝም። ምክንያቱም ቤተክርስቲያኗ እረኛ የሌላት ጠባቂ የሌላት ማንም ዘው እያለ የሚገባባት ሆናለች። ስርዓትማ ቢያስይዙ እኛም አንናገርም ነበር እኮ። ስለዚህ ጌታ ምንድን ነው የሚላቸው? ያኔ ይሉታል አጋንንት አውጥተናል እኮ ይሉታል። አዎ አውጥታችኋል። በስምህ ትንቢት ተናግሮ ደርሶልናል ይሉታል። አዎ ደርሶላችኋል። ነገር ግን አላውቃችሁም ይላቸዋል። እነዚህ ሰዎች ነገ የማይታወቁ ናቸው በእግዚአብሔር ፊት። አጋንንት ግን ምን ይላሉ? ያወጣሉ ያወጣሉ ነው። አያችሁ፣ አሁን ተረዳችሁ፣ በደንብ ተማራችሁ፣ አሁን ተገነዘባችሁ፣ ተገነዘባችሁ ወይ ነውንስ? አሁንም በዛው በክፋታችሁ ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ። ዮም ዛሬ አመ ሰማዕክሙ በሰማችሁ ጊዜ ቃሉን ቃሎ ቃሉን ኢታጽንዑ ልበክሙ ልባችሁን እልከኛ አታድርጉ፣ አታክብዱ።
ዮም እመ ሰማዕክሙ ቃሎ፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። መጽሐፍ ቅዱስ ነው የሚለው። ልባችሁን እልከኛ አታድርጉ፣ ተፈወሱ፣ ውጡ። ይልቁንስ ከዚህ ርኩሰት ውጡ፣ ይቅርባችሁ። ካመናችሁ ትፈወሳላችሁ። እውነተኛ ካህናት አባቶች ቢያጠምቋችሁ ትፈወሳላችሁ። አደጋ ላይ ነው። ቤተክርስቲያን አደጋ ላይ ናት። ለምሳሌ በቤተክርስቲያን ውስጥ ጥምቀት አለ አይደለ? ጸበል አለ። ካህናት በየተራ የሚያጠምቁበት ጸበል አለ፣ በየተራ። ሰውየው ግን 7 ቀን ሱባኤውን ይዞ በሱባኤ 7 ቀን ተጠምቆ ሊድን ይችላል እንጂ የጀመረኝ ካህን ካላጠመቀኝ አልጠመቅም አይልም። አያችሁ፣ በቤተ ክርስቲያን ውስጥ አጥማቅያን እያደረጉ ያሉት ግን ምንድን ነው? እነስ እና አባ ግርማ ከሌሉ ሌላው ሰው መፈወስ አይችልም። ይሄ 7 ቀን ሊጠመቅ የሄደው አባ ግርማ በድንገት ከታመሙ መፈወስ አይችልም ማለት ነው። በቤተ ክርስቲያን ጥምቀት እንደዚህ አይደለም። የጸበል ቦታ አለ። ኪዳን ውዳሴ ማርያሙ ይደርሳል። ጸሎቱ ተደርሶ ከዚያ በኋላ ካህኑ ገብቶ ያጠምቃል። አንደኛው ካህን ተረኛ ካልሆነ ሌላኛው ካህን፣ ስልጣነ ክህነቱ አንድ ነው። ሰውየው በእምነቱ ይፈወሳል። እንዲህ ነው የጥምቀት ስርዓት እንጂ አባ ግርማ ካላጠመቀኝ አልፈወስም። ከንቱ፣ ሞኝ፣ የዋህ፣ ምስኪን፣ አጋንንት ካላጠመቀኝ፣ በአጋንንት ካልተጠመቅኩ አልፈወስም እንዴት ይባላል? ነውር ነው። እኔ ገልጬ ነው የማስተምረው ግልጥልጥልጥ አድርጌ። ስለዚህ የምትሳደቡት በፍጹም አታሸንፉኝም። ልንገራችሁ፣ እንደው ባህሪዬን ልንገራችሁ። ሲፈጥረኝ በቤተ ክርስቲያን ጉዳይ ላይ በቆምኩበት ነገር እንኳን አይደለም እንጀራ እየበላሁ ማገልገል ይቅርና በረንዳ ሁኜ ቤተ ክርስቲያን ሳገለግልኩ የኖርኩ ሰው ነኝ። ሄዱ እዚያ እንጦጦ ቁስቋም ሄዱና በረንዳ ላይ ተኝቶ የነበረ በዚህ በዚህ ዓመተ ምሕረት ስላችሁ ጠይቁ። በረንዳ ላይ ተኝቼ ቤተ ክርስቲያኔን ሳገለግል ኖሬያለሁ። ማንም የሚመጣ ነቅነቅ የሚያደርገኝ የለም እስከ ሞት ድረስ፣ እስከ ሞት ድረስ። ዋና የእሱ ስለሆነ ዋና የአገልግሎት ነው። ሌላውን ነገር ሰርቼ አገኘዋለሁ። እኔ በድግምት በጥንቆላ ገንዘብ ማግኘት አልፈልግም። ሰርቼ ማግኘት ስለምችል እግዚአብሔር ይመስገን ጤና አለኝ፣ ጉልበት አለኝ። ማንኛውም ስራ ሰርቼ የምኖርበት ነው። ስለዚህ በእውነተኛ ቅናት አስተምራለሁ። ይህንን ያደረገ አምላካችን ስሙ የተመሰገነ። ስለዚህ አትድከሙ። ባለቤቴም ጋር ስልክ እየደወላችሁ የምታስፈራሩ ፎቶ ለጥፉ። አሁንም ሌላም ነገር ካላችሁ አምጡ እስኪ ሂዱ። Information የሚሰጣችሁ ሰው ልነግራችሁ እችላለሁ። ምንም ነገር አታገኙም። ብትፈልጉ እንደው በ Photoshop ራቆቴን አድርጋችሁ ብትለጥፉኝ ወደኋላ አልልም። ምንድነው? ምንም ምንም የሚመጣብኝ ነገር እኮ የለም። እምነት እኮ ልቤ ውስጥ የሚኖር ማንም ሊነጥቀኝ አይችልም። ትምህርት ማቆም አትችልም የሚሉ ሰዎች እንኳ የበላዮች ቢመጡ ትምህርት እንዳላስተምር ማድረግ አይችሉም። ከስራ ማገድ ሊቻል በፍጹም ቢያግዱኝ ማቆም አይችልም። የእግዚአብሔር ቃል አይቆምም። ለጠንቋዩ እንዲያውም የበለጠ ኃይለኛ ነው የምሆነው፣ ጉልበተኛ ነው የምሆነው። እና ዛሬ ፕሮግራም አልነበረብኝም በነገራችን ላይ፣ ግን በጣም ብዙ የእነዚህ ሰዎች የስህተት መምህራን ደጋፊዎቻቸው በጣም በወቅት በተለያየ መንገድ ሰላም ሲነሱኝ አይ የበለጠ መስራት አለብኝ ብዬ እንደገና መጣሁላችኋ። ይኸው እየተማራችሁ ነው። ክብር ምስጋና ለአምላካችሁ። የበለጠ ነው የምታተጉልላችሁ ፈልጌ ነው። እና ስድብ ወንጌልን አያቆመውም። Share አድርጉ፣ share አድርጉ። Share የምታደርጉ ሰዎች በደንብ በደንብ አድርጉ። ሰዎች ይስሙ፣ ይዳኑበት። ስለዚህ በስሜ አጋንንት አውጥተናል እኮ ብለው ጌታ ፊት ይናገራሉ። አዎ፣ ግን ምን ይላቸዋል? አላውቃችሁም። እነዚህ ሰዎች በእግዚአብሔር ዘንድ የማይታወቁ ናቸው ነው። እናንተ ግን ታውቋቸዋላችሁ። ስለዚህ በሶስት ነገር አጋንንት ይወጣል ብያቸዋል። አንደኛው እውነተኛ እምነት ያላቸው አምነው የሚፈወሱ የሚጠመቁ፣ አምነው የሚያጠምቁ የክርስቶስን ስልጣን የተቀበሉ አባቶች ምዕመናንም ጭምር አጋንንትን መከላከል ይችላሉ። ማጥመቅ አይችሉም እንጂ ሌሎች ምዕመናን በአጋንንት ላይ ስልጣን ተሰጥቷቸዋል። የእግዚአብሔር ልጆች ነን። ልጅነትን ስንሰጥ በኃጢአት ሁሉ ላይ ስልጣን ተሰጥቶናል። ሁለተኛ አጋንንትን ለማውጣት ፈጽሞ እግዚአብሔርን የማያውቁት ከሃዲያንም ያወጣሉ። ሶስተኛ እግዚአብሔር የማያውቃቸው እግዚአብሔርን አውቀው የካዱት የዘመኑ የዘንድሮዎቹ ባሕታውያንን የሚሉ ሐሰተኛ መምህራን እነዚህም ያወጣሉ ነው ያወጣሉ። በማን ስም ነው እያወጡ ያሉት እነዚህ መምህራን? በገብርኤል ስም፣ በማርያም ስም፣ በአርሴማ ስም። አርሴማን አያውቋትም። አሁን አርሴማ የት ነው ትውልዷ? መቼ ነበረ ሰማዕትነትን የተቀበለችው? መቼ ነበረ ስለ ክርስቶስ የሞተችው ተብለው ቢጠየቁ አድራሻ የላቸው። ግን በአርሴማ ስም ይላሉ ይላል ሰይጣን ነው። ቀልድ ነው ነው የምላቸው። ቀልድ ነው። ሰይጣን በጣም ደፋር ከመሆኑ የተነሳ የእግዚአብሔርን ስም ይጠራል። ምንድን ነው ማስረጃ የሚለውን ሌላም ልንገራችሁ። ሌላም ሐዋርያው ቅዱስ ጳውሎስ እንዲህ ነው ያለ፣ ሳስተምር ኑሬ ኑሬ፣ አንዳንድ ሰዎች ስላስተማሩ የእግዚአብሔርን መንግስት ይወርሳሉ አይደለም። በህይወታቸው በኑሯቸው መምሰል አለባቸው ክርስቶስን እንጂ ድውይ ስለፈወስን ለምጻም ስላነጻን የእግዚአብሔርን መንግስት እንወርሳለን በፍጹም። ለዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 9:27 ላይ እንዲህ አለ፣ ነገር ግን አለ ለሌሎቹ ከሰበኩ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። አስተውሉ። ሌሎቹን ሰብኬ ወደ እግዚአብሔር መንግስት ካስገባው በኋላ እኔ ደግሞ በውጭ እንዳልጣል ምን አደርጋለሁ? ስጋዬን እየጎሰምኩ አስገዛዋለሁ፣ እጾማለሁ፣ እጸልያለሁ፣ እተጋለሁ፣ እደክማለሁ ነው ያለ ሐዋርያው እንጂ ይኸውላችሁ በምዕመናን እምነትም አንዳንድ ጊዜ እኛ ራሳችን ኃጢአተኞች ሆነን፣ እኛ ራሳችን ካህናት ኃጢአተኞች ሆነን ልንፈውስ እንችላለን። በማን እምነት? በዚያ በተጠማቂው እምነት እግዚአብሔር ስለ ስሙ ብሎ እግዚአብሔር ስለሚሰራ፣ አንደኛ ስለ ስሙ ብሎ እግዚአብሔር ስለሚሰራ፣ ሁለተኛ በተጠማቂው እምነት ሊድን ይችላል አንድ ሰው። ለዚህ ነው ሐዋርያው ለምሳሌ አይታችሁ ከሆነ ኤልሳ አጽም ላይ በድኑን ጥለውት ያ የተፈወሰው እኮ አንዳንድ ጊዜ በደንብ አስተውሉ። እዚህ ጋር በአንድ በኩል ሰውየው ባያምንም የመምህሩ የአጥማቂው ቅድስና ተርፎት የሚፈወስ አለ፣ የሚድን አለ፣ የሚነሳ አለ። ለዚህ ምስክር የሚሆነን ቅድም የጠቀስኩላችሁ የነቢዩ ኤልሳ አጽም ይኸውላችሁ ሰዎቹ ሊቀብሩት ነው የሄዱት እንጂ የኤልሳ አጽም እንዲፈውሱ አልነበረ። ኤልሳ አጽም ላይ ስለወደቀ ብቻ ምን ሆነ? የኤልሳ ቅድስና የሞተውን ሰው እያስነሳው። በዚህ በሞተው ሰውየው እምነት አይደለም፣ ሰውየው ሙቷል። ሰዎቹም በወሰዱትም አይደለም፣ ሰዎቹም ሩጠዋል፣ ድንገት ነው የጣሉት። በሰውየው በኤልሳ ቅድስና ሞተው እንኳ ቅዱሳን ያድናሉ። ሞተው እንኳ ይፈውሳሉ። መጽሐፍ ቅዱስ እንደሚለን፣ መጽሐፍ ቅዱስ እንደሚነግረን እንደሚያስተምረን አጽመ ቅዱሳን ድውይ ይፈውሳል፣ ለምጻም ያነጻል፣ ሙት ያነሳል። ሌላ በኩል ደግሞ አጥማቂው ቅዱስ እንኳ ባይሆን በአማኙ በተጠማቂው ይድናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ እኔ ከሰበኩ በኋላ፣ ጌታም እኮ ስለ ፈሪሳውያን ሲያስተምር በማቴዎስ ላይ ጸሐፍት ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል፣ የሚሏችሁን አድርጉ፣ እነሱ ግን በጣታቸው አይነኩትም ያለው። የሚሏችሁን አድርጉ ትድኑበታላችሁ፣ ነገር ግን እነሱ ባይነኩትም አይነኩትም፣ አያረጉትም። ስለዚህ ሐዋርያውም ይህንን ነው የተረጎመው። ምን አለ? እኔ ከሰበኩ በኋላ እንዳልጣል ስጋዬን እየጎሰምኩ አስገዛዋለሁ ነው ያለው። በሌላ በኩል ያው ቅድም የነገርኳችሁን በስመ አጋንንት አውጥተናል የሚሉትን ሰዎች የአምልኮት መልክ ያላቸው ኃይሉን ግን ክደዋል ይላል። ከነዚህ ደግሞ ራቅ ነው የሚለው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ አስተውሉ። ራቁ ከነዚህ አጥማቂዎች፣ ራቁ ከነዚህ የስህተት መምህራን፣ ራቁ ከነዚህ የስህተት ባህታውያን ነን የሚሉ ራቁ። እንደ እህተ ማርያምን የተከተላችሁ ሰዎች ራቁ ከነዚህ ራቁ ነው የሚለው መጽሐፍ ቅዱስ። ኃይሉን የካዱ የአምልኮ መልክ አላቸው ይላል። አሁን እነዚህ ሰዎች ምን አላቸው? መስቀል አላቸው፣ ይሄኛው አላቸው፣ ቀሚሱ አላቸው፣ ቆቦ አላቸው፣ የአምልኮ መልክ አላቸው። ጸሎት እንጸልያለን ይላሉ። የጸሎት አደራረግ ስነ ስርዓት አሳያለ። መቁጠሪያ የእነንጦንስ መቁጠሪያ ይዘዋል። አይደግሙበትም፣ አይቆጥሩበትም። አጋንንትን እናወጣበታለን ይላሉ። በዚያ በድግምቱ መንፈስ፣ በአጋንንት መንፈስ። ስለዚህ ምዕመናን ከነዚህ ደግሞ ራቁ ነው የሚለው። ራቁ ራቁ፣ ምዕመናን ራቁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5። ፈሪሳውያን ግን ይላል ጌታ አጋንንትን ሲያወጣ ፈሪሳውያን ምን አሉት? አጋንንትን በአጋንንት ያወጣል አሉ ይላል የማቴዎስ ወንጌል ምዕራፍ 9 ቁጥር 34 ላይ። የማቴዎስ ወንጌል ምዕራፍ 9 ቁጥር 34 ላይ አጋንንትን በአጋንንትን ስም ያወጣል አሉ ይላል። እንዴት አጋንንት በአጋንንት ስም ይወጣሉ ወይ ካላችሁ ቅድም እንደነገርኳችሁ አጋንንትን በአጋንንት ስም ማውጣት ልማዳቸው የሆኑ ነበሩ። በዚህ በሐዋርያት ሥራ ምዕራፍ 19 ላይ ደቂቀ አስቄዋን እንመለከታለን፣ እናገኛቸዋለን። ጳውሎስ በሚሰብከው በኢየሱስ ስም እያሉ የሚፈውሱ ነበሩ። የካህናት አለቃም ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይላል ይህንን ያደረጉ ሰባት ልጆች ነበሩት። የሐዋርያት ሥራ ምዕራፍ 19 ቁጥር 14 ላይ። በኋላ ወረድ ሲል ግን እነዚህ ሰዎች ከአስማታቸውም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት፣ ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ ይላል። አሁን እነዚህ ሰዎች ልብ አድርጉ፣ የእግዚአብሔርን ስም ይጠሩታል፣ አያውቁትም። ግን ምን ብለው ነው የሚጠሩት? ጳውሎስ በሚሰብከው በኢየሱስ ስም እያሉ ሳያውቁትም ራሱ እና ይህንን የሚያደርጉ ነበሩ ይላል መጽሐፍ ቅዱስ። አጋንንትን በአጋንንት ስም የሚያወጡ ነበሩ።
ለዚህ ማስረጃ እንዲሆነን የማቴዎስ ወንጌል ምዕራፍ 13 ከቁጥር 26 ጀምሮ ያለውን ልንገራችሁ። የማቴዎስ ወንጌል ጌታችን ድዊ ፈወሰ፣ ለምጻም ሲያነጻ፣ አጋንንት ሲያወጣ ፈሪሳውያን አላመኑም። እንዲህ አሉት፣ ወእመሰ ሰይጣን ያወፅእ ሰይጣነ ተናፈቀኬ በበይናቲሁ። ጌታ ምን አላቸው ለነሱ ሲመልስ፣ እንዴ ሰይጣንን ሰይጣን የሚያወጣው ከሆነ እርስ በእርሱ ተለያየ አላቸው። እፎ እንከ ትቀውም መንግስቱ፣ እንደዚህ ከሆነ ሰይጣንን ሰይጣንን የሚያወጣ ከሆነ መንግስቱ እንዴት ትጸናለች ብሎ ጠየቃቸው። ምን ማለት ነው? ሰይጣን መንግስት አለው እንዴ? ጌታ ነው እኮ ያለው። ምክንያቱም እርስ በርሱ ከተቃረነ ነው። እርስ በርሱ ከተቃረነ ልብ አድርጉ። ይህንን ጥቅስ እነሱ ራሱ ይጠቅሱታል እና አባ ግርማ አጋንንት በአጋንንት እንዴት ነው የሚወጣው እያሉ ጌታ ያለውም ይህንን ነው። አጋንንት እንዴት በአጋንንትን የሚያወጣው ከሆነ መንግስቱ እንዴት ይጸናል ይላል። ስለዚህ እኮ አጋንንት በአጋንንት የምናወጣ ከሆነ እኮ እርስ በርሳችን ተለያየን እንጂ አይወጣም እያሉ የሚያስተምሩ አሉ። ይሄ ትርጉም የተነገረው እንደዚህ አይደለም። አስተውሉ። ጌታ ያለው ይሄንን አጋንንትን በአጋንንት ማውጣት አይቻልም አይደለም ያለው። የአጋንንት ስራና የክርስቶስ ስራ ግን የተለያየ ነው። አጋንንት አንድ ዓላማ ነው ያለው፣ ማሳት ነው ዓላማው፣ ማሳት ነው፣ ከእግዚአብሔር መንግስት ማውጣት ነው። ክርስቶስ ግን በተቃራኒው ነው። የእግዚአብሔር መንግስት ሆኖ ነው በምድር ላይ የተገለጠው። የእግዚአብሔርን መንግስት የሚሰጥ ሕይወት ሆኖ ነው የተገለጠው። ስለዚህ ሕይወት ሆኖ የተገለጠውና ሞት ሆኖ የተገለጠው አንድ አይነት አይደለም ነው። ተመሳሳይ ስራ አይደለም ያላቸው። በስራቸው ታውቋቸዋላችሁ አይደል ያለው ክርስቶስ። እና ሰይጣን የሰይጣንን ስራ የሚቃወም ከሆነ መንግስቱ ትጸናለች ወይ፣ መንግስት አለው ወይ የሚለውን ልንገራችሁ። በዚህ በትርጓሜ ወንጌል በዚሁ ላይ ይሄንን ሲያብራራ አንድ ምን መንግስት አለው ቢሉ ይላል ዮሐንስ ወልደ ማሪት እንዳየው ይልና አንድ ዮሐንስ የሚባል የማሪት ልጅ፣ ማሪት ጠንቋይ ነው፣ መተተኛ ነው፣ ለጣዖት የሚያመልክ ነው እና ልጁ ዮሐንስ ይባላል። ለጣዖት አባቱ መምለኬ ጣዖት ነበረ። ለጣዖት ሊሰዋ ሲሄድ አስከትሎት ሄደ። ሰውቶ እስኪወጣ እንቅልፍ መጣበት፣ ተኛ። በህልሙ ዲያብሎስ በአምሳለ ንጉሥ ዘውድን ደፍቶ ከዙፋኑ ላይ ሆኖ ኃያላኑን በቀኝ በግራ በፊት በኋላ አቁሞ ያየዋል። ማን ነው ይሄንን ያየው? ዮሐንስ ወልደ ማሪት። አባቱ ለጣዖት ሊሰግድ ሲሄድ ልጁ እዚህ ጠብቀኝ ብሎት ሄደ። ልጁ በተኛበት ነው የሚያየው ይሄንን። ሰይጣን በዙፋኑ ሆኖ በቀኝና በግራ አድርጎ ሰራዊቱን አቁሞ ከዳሪ ወጥቶ ንገሩልኝ ይላል። ይነግሩለታል፣ ይገባል። ወዴት ነበርክ ይለዋል። ከውጭ ያለው ይሄድና በሩ ላይ ቆሞ ሰይጣን በዙፋኑ ላይ ነው ያለው። አንደኛው የተላከው ሰይጣን ይመጣና በር ላይ ቆሞ በቀኝና በግራው ልክ እንደ ዙፋን በዙፋኑ በቀኝና በግራው አቁሞ ሰራዊቱን ነው እና ዘበኛ አለ። ከውጭ ላይ የተላከው ሰይጣን ይሄድና ከውጭ ሆኖ ለዘበኛው ለጥበቃው ምን ይለዋል? ለንጉሥ ሂድና ንገርልኝ ይለዋል። ይነግረዋል እና ይገባል። ወዴት ነበርህ ይለዋል። ከሀገር ይለዋል። ምን አድርገህ መጣህ ይለዋል። ባልና ሚስቱን ነገር ካለቀ በኋላ አጣልቼ አለያይቼ መጣሁ ይለዋል። በስንት ቀን ነው ይለዋል። በ11 ቀን ነው አለው ይላል። አስወጣው አለው ይላል። አስተውሉ እዚህ ጋር ይሄኛው ምንድን ነው ያለው? ይመጣና ንጉሱ ፊት፣ ንጉስ ምላችሁ ሰይጣኑን ነው። ይሰግድለትና ከወዴት መጣህ ይለዋል። ዙፋኑ ላይ የተቀመጠው ዲያብሎስ ከሀገር ይለዋል። ምን አድርገህ? ባልና ሚስቱ ተስማምተው በነገር ከጨረሱ በኋላ አለያይቼ አፋትቻቸው መጣሁ ይለዋል። በስንት ቀን? በ11 ቀን። ውጣ ይለዋል። ምክንያቱም 11 ቀን በጣም short day ናት፣ በጣም ቅርብ ቀን ናት። ስለዚህ ውጣ ይለዋል። ይወጣል። ሌላው ደግሞ ይመጣል፣ መጥቶ ንገሩልኝ አለ። ይነግሩለታል። ግባ በሉት ይላል። ይገባል። ወዴት ነበርክ አለው። ከምድር ድንበር አለው። አስተውሉ። ወዴት ነበርክ ብሎ ሲጠይቀው ከምድር ድንበር። ምን አድርገህ መጣህ ይለዋል። ወንድማማቾችን አጣልቼ አጋድዬ መጣሁ ይለዋል። በስንት ቀንህ ነው ይለዋል። በ20 ቀኔ ነው አለው። አስወጣው ይለዋል። ይወጣል ይላል። ይሄኛው ደግሞ ከየት ነው የመጣው? ከድንበር ይላል። በድንበር ከመሬት ዳር ይልና በድንበር ወንድማማቾችን አጋድሎ ነው የመጣው። በስንት ቀን ነው ይሄንን ያደረግከው ብሎ ጽናቱን ለማየት ይጠይቀዋል። ያኛው በ11 ቀን፣ ይሄኛው በ20 ቀን። ውጣ ይለዋል። ይወጣል ይወጣል። ደግሞ ሌላኛው መጣ፣ ሶስተኛው ንገሩልኝ ይላል። ይነግሩታል። ግባ በሉት ይላል። ይገባል። ወዴት ነበርክ ይለዋል። ከገዳም።
ምን አድርገህ መጣህ ይለዋል። 40 ዘመን የዘጋውን መነኩሴ አስቼ ዓለማዊ ሥራ አሰርቸው መጣሁ አለው። በስንት ቀን አለው? በዘመኑ ልክ ተዋግቼ አለው። አንተስ ሊያነግሱህ ይገባል ብሎ ከዙፋኑ ወርዶ ዘውዱን ደፍቶ ሲያነግሰው አየ። ሲነቃ የመነኮሳት መከራቸው የጸና ክብራቸው እንጂ የመነኮሳት መከራቸው የጸና ክብራቸው እንጂ ቢበዛ ነው ብሎ አምኗል፣ ተጠምቆ መንኩሷል ይላል። አስተውሉ እዚህ ጋር የመጀመሪያው በ11 ቀን ይላል ባልና ሚስት አጣልቼ መጣሁ የሚለው፣ በሁለተኛው በድንበር ወንድማማቾችን አጋድዬ በ20 ቀን መጣሁ ይለዋል፣ ያስወጣዋል። በሶስተኛው የመጣው ግን ምንድን ነው ያለው? ከገዳም መጣሁ አለ። ከገዳም ምን ሰርተህ መጣህ? 40 ዘመን ሙሉ የዘጋውን መነኩሴ ዓለማዊ ግብር አሰርቸው አስቸው መጣሁ ይለዋል። በስንት ቀን ሲለው ልብ አድርጉ። አሁን ዋና ሰይጣን የሚያደርገው ዲያብሎስ የሚፈልገው ምንድን ነው መሰላችሁ? ሁለቱም ኃጢአት ነው፣ መገዳደልም ኃጢአት ነው። በስንት ቀን ሲለው ዘመኑን በሙሉ ይሄ መነኩሴ 40 ዘመን ሙሉ ሲዋጋ ይኖረ ነበር በዘመኑ። ግን ይሄኛውን ምን ይለዋል? ዙፋኔ ላይ ተቀመጥ ይለዋል። መንግስቱን ምን ይላል? የሰይጣን መንግስት አለው ማለት ይሄ ነው ብሎ ጌታ አስተምሯል። አበው በትርጓሜ ይህንን አስተምረውናል። አስተውሉ። አሁን ማን ይሞት? ባልና ሚስት ፍች እግዚአብሔርን ይጠላል። በጣም ትልቅ ኃጢአት ነው። ግን ይሄ አልተሸለመም። ይሄኛው ባልና ሚስት ያፋታው ሰይጣን ምክንያቱም 11 ቀን ጽናት የለውም፣ አልታገሰም። ያኛው ቀን ቶሎ ነው ያከታከታቸው። ይሄኛው በ20 ቀን ነው ያጋደላቸው ወንድማማቾችን። በስንት ቀን? 20 ቀን አትሸለምም አለው። ዘመኑን በሙሉ የደከመውን ሰይጣን ግን ሸለመው። አስተውሉ። መነኮሳት ክብራቸው በጣም ታላቅ ነው። በእነዚህ መነኮሳት ስም ሲነግዱ ስናይ ዝም እንድንል ምዕመናን ትፈቅዳላችሁ? ዘመናቸውን በሙሉ እንደነ ዮሐንስ በብሕትውና የሚኖሩት በእነዚህ ስም ሲመጡ አለመቅናት ይቻላል? ምዕመናን ይቻላል? ይቻላል ወይ ዝም ማለት? አይቻልም እኮ፣ ያማል እኮ ያማል። መነኮሳት ክብራቸው በጣም ትልቅ ነው። አስተውሉ ምዕመናን። አንድ መነኩሴ እኮ ሲመነኩስ ትዳር ይቅርብኝ ብሎ የስጋ ጾሩን እኮ ተቋቁሞ እኮ ነው። ስሜት የሌለው ይመስላችኋል? መነኩሴ ማለት ስጋዊ ፈቃድ የሌለው ይመስላችኋል? አላቸው እኮ። እየታገሉት፣ እየጣሉት፣ እያንደባለሉት፣ እያሸነፉት እኮ ነው። ሌላው ልጅ አለመውለድ ከባድ ነገር ነው እኮ። ልጅ አለመውለድ፣ ዓይንን በዓይን አለማየት እኮ በጣም ከባድ ነገር ነው። ይህንንም ታግሰውት እኮ ነው የሚኖሩት መነኮሳት ይቅርብን ብለው። በእነዚህ ስም ግን ባሕታውያን መነኮሳት እየተባሉ ሲጠሩ ዝም ማለት ያማል በእውነት። ይልቁንም ደግሞ በዘመናችንም ለእነዚህ ለጠንቋዮች ምስክር ሆናችሁ እናንተ መነኮሳትን ስናይ ደግሞ እጅግ እናፍርባችኋለን። ማፈር ብቻ አይደለም፣ ታሳዝኑናላችሁ። በጣም ነውር እኮ ነው። እናንተ እኮ የሞታችሁ ናችሁ ለክርስቶስ፣ ከኛ በእጥፍ የምትሻሉ። እኔ እናንተን ልናገራችሁ የማይገባኝ እንደው አገልግሎት ስለሆነ ነው እንጂ እኮ አብረን መቆምም አይገባል። የእናንተ ክብር እኮ ትልቅ ነው። እኔ ባለ ትዳር ነኝ፣ መቋቋም አቅቶኝ በተወስኜ ነው የምኖረው፣ አልችልም። እኔ ያልቻልኩትን የሚችሉትን ሰዎች እንዴት ልነቅፋቸው እችላለሁ? ነውር ነው። በዚህ አጋጣሚ ምዕመናን መነኮሳትን አክብሯቸው፣ እርዷቸው፣ አግዟቸው፣ አባ ብላችሁ ታዘዟቸው። ይህ እውነተኞቹ መነኮሳት ግን መሰናክል አትሁኑባቸው። ስርዓት ይዛቸው ወደ እነሱ ሂዱ። እንደው ዝም ብላችሁ የብልግና ልብስናችሁ ለብሳችሁ አትሂዱባቸው፣ አትፈታተኗቸው። ሰይጣን ሆናችሁ አትሂዱባቸው። በመታዘዝ የቤተ ክርስቲያንን ልብስ በመልበስ በቅድስና ሆናችሁ እዘዟቸው። የሚበሉትን የሚጠጡትን ቀሚሳቸውን እጠቡላቸው፣ አልባሳቱን እጠቡላቸው፣ ታዘዟቸው። ለጠንቋዮች ግን አትዘምሩላቸው። ለሐሰተኞች ግን አትዘምሩላቸው። ለጠንቋዮች ግን አትስገዱላቸው። ለመተተኞች ግን አትቁሙላቸው። ነውር ነው፣ መተባበር ነው፣ ኃጢአት ነው ነው። ስለዚህ በዚያ ዘመን የጌታ ስራና የአጋንንት ስራ የተለያየ ነው። ጌታ የሚያደርገው ድውዩን ሲፈውስ፣ ለምጻም ሲያነጻ ገንዘብ እየተቀበለ ካሴት እየሸጠ አይደለም። አጋንንት መስክሩልኝ ስለ ክብሬ አለ ዝም በሉ እያለ ነው ሲያስወጣ የነበረው። የዛሬዎቹ ግን ይኸው ካሜራ እዚያ ጋር ተደቅኗል። ይገርማል እኮ መቼም ቲያትር ሰው ልናምን እኮ የሚገባ እኮ ጥቂት ነገር ይበቃን ነበረ እና ካሜራው ይደረደራል። በነገራችን ላይ እነዚህ አባ ግርማ ብዬ ስናገር አንደኛ ከዚህ ቀደም ነግሬያቸዋለሁ፣ ስህተት ነው። በዲቁና ነው ሲያጠምቁ የኖሩት። ጎርጎሪዎስ እያሉ እኔ ሄጄ አውቃቸዋለሁ። 95 96 ዓመተ ምህረት ጎርጎሪዎስ ጸበል ላመጣ አንድ ሰው ልኮኝ ሄዶ በዲቁና ነበር ሲያጠምቁ የነበሩት። በኋላ በኋላ ዲቁና እንዴት በዲቁና ስርዓተ ቤተክርስቲያን ጥሰዋል ሲባሉ አንድ በጣም የሚያሳዝኑ አባት ቅስና ሰጧቸው። እኒህ ቅስና የሰጧቸው ጳጳስ በ2000 ላይ ነው ጵጵስና የወሰዱት። ከ3 ዓመት በኋላ በጣም ነውር ነው። በጣም ነውር ነው። በጣም በጣም ነውር እኮ ነው። በጣም ነውር ነው። የማይገባቸውን ቅስና መሾም ትክክል አይደለም። ስርዓተ ቤተክርስቲያን ጥሰው የመጡ ናቸው። ሲጀመር በጓሮ የመጡ ናቸው እንጂ በበር የገቡ አይደሉም። በውትድርና ኖሩ። ከኋላ በኋላ ደግሞ ስርዓተ ቤተክርስቲያን ፍጹም ድስሚስሚስ አድርገዋል። አጥፍተው ቀኖና ቤተክርስቲያን ጥሰው ሲያጠምቁ ኖሩ። አሁንም ከሱዳን በመጣው መተትና ድግምት ቤተክርስቲያን ውስጥ ሊሰሩ አይገባም ነው። ስለ አባ ዮሐንስ በ2000 ላይ ይመስለኛል አንድ ጓደኛዬ ጋራ ዛሬ የሐዲሳት መምህር ሆነው በአንድ ቤተክርስቲያን በኃላፊነት የሚሰሩ ጓደኛ አሉኝ። ስማቸውን አልጠራም። እና ከእኒህ ጓደኛዬ ጋር መዝሙር ዘመርን። አንድ ሰው ስፖንሰር ሆኖን እንደው አብራችሁ ብትዘምሩ ድምፃችን ተመሳሳይ ነው እና እንደው ሁለታችሁ ስትዘምሩ ማየት ፈልጋለሁ ብሎ ራሱ ሰውየው በቃ ወጣት ልጅ ነው በእኛ እድሜ ስፖንሰር ሆነ። ስፖንሰር ሆኖ እኔ እና ጓደኛዬ ግጥምና ዜማ ሰርተን መዝሙር ሰራን። ስቱዲዮ ውስጥ ገብተን፣ ያሬድ ስቱዲዮ ውስጥ ገብተን ስቱዲዮ ቀረጻ ሁሉ ጨረስን። ልብ አድርጉ፣ ለስቱዲዮ ብር ከፍለን 4,000 ወይ 5,000 ምናምን ይመስለኛል። እንደገና ደግሞ ያ ስፖንሰሩ ወደ 11 ሺህ ብር አውጥቶልናል። 10 ሺህ ብር or 11 ሺህ ብር በ2000 ዓመተ ምህረት ነው የምነግራችሁ። ካሴቱን ሰርተነው ሌላም ደግሞ ችግር ነበረ። መዝሙሩ ከሰራነው መካከል አንዱ መዝሙሩ ስለ ወንቅሸት ገብርኤል ነበረ። የራማው መልአክ ቅዱስ ገብርኤል ምንድን ነበር? ስለቴን ሰማኝ ተመስገን ልበል ንንንን የሚል ወንቅሸት ጸበሉ ፈውሶኛል ምን ሰዎች እልል በሉ የሚል ግጥም ነበረ። ጓደኛዬ ነው ይሄንን መዝሙር የሰራው። ዛሬ ያ የመጽሐፍ መምህር ነው። በጣም የቤተ ክርስቲያኗ ልጅ ነው። ምናልባት አሁንም ይከታተለኝ ይሆናል። እና ከሰራነው በኋላ የሆነ ችግር መጣ። በዛን ሰዓት ወንቅሸት በጣም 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 የሚነገርለት ነበረ። እና ያንን መዝሙር የሰራነው እኔ ጻድቃኔ ማርያም በተደጋጋሚ እሄዳለሁ። እናቴ ናት ያቺ ቦታ ሱባኤ የሚይዝባት ዛሬ ላለሁበት እማምላክ መንገድ ጠርጋልኛለች። ምልጃዋ ጸሎቷ ረድቶኛል። ያ ቦታ በጣም በብዙ አውቀዋለሁ። ከትዳርም በፊት ለምንኩስና ሄጄ ነበረ። አቅቶኝ ነው። አይ መመንኮስ ይቅርብኝ በትዳር ብወሰን ይሻለኛል ብዬ ነው ከገዛ እንደገና ወጥቼ በትዳር የተወሰንኩት። እና ያቺ ቦታ በጣም የቅድስና ቦታ ናት። ሰዎች የሚፈውሱባት ቦታ ናት። የሱባኤ ቦታ ናት። ልክ እንደዚያ በጣም ገኖ ነበር ወንቅሸት ገብርኤል። እና ከወጣ በኋላ ግን ይሄ ጉዳይ ሲጣራ በአጋንንት ስለ አባ ዮሐንስ በአጋንንት ነው፣ ልክ የግርማ አይነት። በነገራችን ላይ እንጦጦ ማርያምም አባ ገብረ መድኅን የሚባለው አሁን ለቀዋል። አሁን ንግድ ውስጥ ገብተዋል። ተመስገን። እየወጡ ንግድ ሲገቡ ደስ ይላል። ገንዘብ በነገራችን እነዚህ ሰዎችም ነገ ገንዘባቸው በጣም ሲበቃቸው ወደ ንግዱ እንደሚገቡ ተስፋ እናደርጋለን። ይኸውልህ አባ ገብረ መድኅንን የምታውቁ እንጦጦ ማርያም ዛሬ ነጋዴ ናቸው። ነጋዴ ናቸው። በእውነት እግዚአብሔር ይህንን እድል ስለሰጣቸው እግዚአብሔር ስሙ የተመሰገነ ይሁን። ዛሬ አንድ ቀን አስታውሳለሁ፣ መሳለሚያ ማርያም ታቦት እያነገስን አብረው ከምዕመኑ ጋር እየዞሩ ታቦት ሲያነግሱ አየኋቸው። በጣም ደስ አለኝ በእውነት። እንደ ምዕመን ሆነው ማለት ነው። ስራቸው ያው ነው፣ ምዕመን ናቸው። የቤተክርስቲያን ትምህርትም የላቸውም። ካህንም አልነበሩም አባ ገብረ መድኅን ሲያጠምቁ። በኋላ ነጋዴ ሆኑ። ባህታዊ የተባሉ ገብረ መስቀልም እንደዚሁ ነው ሲያደርግ የነበረው። በጣም ሰው ሲያታልሉ ሲያታልሉ ሲያጭበረብሩ ጳጳሳቱ ሲሳደቡ ኖሩ። አሁን በትዳር ተፈቅዶልኛል እግዚአብሔር ብለው የሌላ ሚስት አግብተው እየኖሩ ነው። ጥሩ ነው፣ ትዳር የተፈቀደ ነገር። አሁን ግን ባህታዊ አይደሉም። ገንዘብ ሲያገኙ ወደ ምን ተቀየሩ? ወደ ንግድ ዓለም ገቡ። ባህታዊም ወደ ንግድ ገቡ። ሁለቱም ባህታውያን ነጋዴዎች ናቸው ዛሬ ተመስገን። እኒህኛው ግን አሁንም በቤተ ክርስቲያን መነገዱን አላቆሙም። አባ ባህታዊ ገብረ መስቀል ትዳር ይዘው ባህታዊ እየተባሉ ነው። ነውር ነው። እና አባ ግርማም ገንዘብ ሲበቃቸው ይመለሳሉ። ተስፋ አለኝ፣ ተስፋ አለኝ። መጀመሪያ በነገራችን ላይ እዚህ ውስጥ የሚገቡበት ስለ ገንዘብ ብለው ነው እንጂ አምነውበት አይደለም። ገንዘብ የማያስተው የለም። ይሁዳን ገንዘብ አይደለም ከሐዋርያት መካከል የለየው። በነገራችን ላይ ይሁዳ ሙት እስከ ማንሳት ደርሶ ነበረ ይላሉ አበው ሲተረጉሙልን። ግን ተለየ። ገንዘብ በለጠበት፣ 30 ብር በለጠ። ገንዘብ የሚፈልግ ሰው እግዚአብሔርን ማምለክ አትችልም። ኢይክል ተቀንዮ ለክልኤ አጋእዝት፣ አንድ ባሪያ ለሁለት ጌቶች መገዛት አትችሉም ብሏል ጌታም ማቴዎስ 6 ላይ። ስለዚህ እነዚህ ሰዎች መውደቃቸው እህተ ማርያምን የተከተሉ ሰዎች እኮ አየናቸው። እስር ቤት ስትገባ ምን ይውጣችሁ ምን ይውጣችሁ? ትናንትና ስናገር ነበር። አንድ እህታችን እዚሁ ሎስ አንጀለስ የምትኖር እህት ፍቅርተ ማርያምን ተከተላ በጣም ጥሩ ክርስቲያን የነበረች ገባች አሉ። እስር ቤት ስትገባ አብራት አትገባ። እንግዲህ ምናልባት ፓስፖርቷ expire date ከሌለው ተመልሳ ልትመጣ ትችላለች።
የተከተላችኋቸው ሰዎች ተከትላችሁ ተከትላችሁ መጨረሻ ላይ ገደል ነው ይዟችሁ የሚገቡ ነው። ተመለሱ፣ ተመለሱ። ስለዚህ ይመለሳሉ እነዚህ ሰዎች መጨረሻ ላይ ወይንም የተዋረሱት አጋንንት አጣሞ በክፉ አሟሟት ይገላቸዋል፣ ወይንም ንስሐ ገብተው ይመለሳሉ። እና የእኛ ድርሻ ሳይሞቱ እንዲመለሱ ነው፣ በንስሐ እንዲመለሱ ነው፣ አያጭበርብሩ ነው። እና ወንቅሸት ገብርኤልም ያ ነገር ሲደረግ ልብ አድርጉ፣ ገንዘባችንን ከስረን ወደ አስራ ምናምን ሺህ ብር ያውም ስፖንሰር ተደርገን ያውም የምንበላው ደሞዝ የለንም። የዚያን ሰዓት የነበረን ደሞዛችን የእኔ ደሞዝ 300 ብር ነበረች። በሰዎች እርዳታ አንዳንድ ወንድሞች እየረዱ ነበር የምንኖረው እንጂ ያ ደሞዝ የቀን ስራ እንሰራ ነበር። የቀን ስራ እየሰራሁኝ በምበላበት ጊዜ ገንዘብ በሌለኝ ጊዜ ይቅርብኝ፣ ከቤተ ክርስቲያን የክብር አይበቅም፣ መተት እየተሰራ ያንን ነገር ላስተዋውቅ አልችልም፣ በውሸት ተፈወስን ብለን ከምንዘምር ይቅርብን ብለን ተው ነው። ዋጋ ከፍለናል ነው የምላችሁ። ዝም ብዬ አይደለም ስለ አባ ዮሐንስ ርዕሰ ባሕታውያን፣ የባሕታውያን አለቃ እንደው ርዕስም እንኳ ቢለው ቢተውት ምን አለበት? በእውነት እንደው ርዕስ እኮ ማለት እኮ በጣም ርዕሰ ባሕታውያን እነ ዮሐንስም አልተባሉ። ርዕሰ ባሕታውያን ደግሞ ሌላም አላቸው። ሊቀ አእላፍ፣ እግዚኦ መሐረነ ክርስቶስ፣ ሊቀ አእላፍ የእልፎች አለቃ የወፍም አለቃ የሆኑ ድንቅማ እልቅና ርዕሰ ባሕታውያን። እነዚህ ባሕታውያን አይደሉም፣ የገንዘብ ሰዎች ናቸው፣ የመተት ሰዎች ናቸው፣ የድግምት ሰዎች ናቸው። እግዚአብሔርን ፈጽሞ አያውቁትም፣ ፈጽመው። ስለዚህ ተፈወሱ፣ ዳኑ ለማለት ነው። I think በጣም ብዙ ሰዓት ወስጃለሁ። ገና ስለምመጣበት አላበቃም፣ ይቀጥላል። ሌላ ጊዜ በምን በኩል እመጣለሁ መሰላችሁ? እንደነዚህ ካሉ ሰዎች መባ መቀበል በቤተ ክርስቲያን ይታዘዛሉ ወይ? ፈጽሞ አይፈቀድም። እንማራለን። ፈጽሞ የተከለከለ ነው። በፍትሐ ነገሥትም፣ በሃይማኖተ አበው፣ በመጽሐፍ ቅዱስም፣ በየትኛውም ቀኖና ቤተ ክርስቲያን ከጠንቋይ፣ ከሟርተኛ፣ ከዘፋኝ፣ ከመተተኛ፣ ከድግምተኛ፣ ከክፉ ሰው፣ በስርቆት ከሚመጣ ገንዘብ ፈጽመህ መባ አትቀበል። ካህን ሆይ ክህነትህን አታዋርድ ነው የሚለው። እናየዋለን መጽሐፉን ጠቅሰን፣ መጽሐፍ ሳንጠቅስ አናስተምርም። እንድታምኑ ለሚያምን ሰው ነው ዝም ብሎ ማስተማር የሚቻለው። ለማያምን ሰው፣ ለሚሟገት ሰውማ በመዶሻ ነው የምንቀጠቅጠው። በመጽሐፍ ቅዱስ መዶሻ በደንብ አድርገን እንቀጠቅጠዋለን ሰይጣንን። ስልጣን ሰጥቶን የለ? ተመስገን። ይህችን ዕለት እንድናስተምርባት ፈቃድ ሆኖ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምዕመናን እውነተኞች አባቶች ጋር ሄዳችሁ ጸበል ተጠመቁ። እዚህ አካባቢ የምትኖሩ ልጠቁማችሁ፣ ለመልካም ነገር እኮ መጠቆም እኮ መልካም ነው። ጸበል አለ እዚህ አካባቢ፣ እዚሁ ቅድስት ማርያም ሎስ አንጀለስ ጸበል አለ። ሄዳችሁ እዚያ ተጠመቁ። እዚህ በሌሎቹም አድባራት በየቦታው እኔም ብትጠሩኝ ላጠምቃችሁ እችላለሁ። ጥምቀት አለ። አባቶች፣ እውነተኛ አባቶች አሉ፣ የሚጸልዩ፣ የሚደክሙ፣ ውዳሴ ማርያም ደግሞ ኪዳኑ እንደደርሰው በእውነት በድካማቸው የሚያጠምቋችሁ አሉ። ትፈወሳላችሁ። የእውነት ትፈወሳላችሁ። እግዚአብሔር ኃይሉ አንድ ነው፣ አይሻርም። ትፈወሳላችሁ። ፈውስ አለ። ግን ባትፈወሱም ደግሞ እግዚአብሔርን ስለ እንጀራ አይደለም ማምለክ ያለባችሁ። ካልተፈወሳችሁ የእግዚአብሔር በጎነት፣ ሐዋርያው እኮ ፈውሰኝ ብሎ ነበር ጳውሎስ። በጣም የሰይጣን መውጊያ ተሰጠኝ አለ። ውጋት ነበረበት፣ ራስ ምታት፣ ፍልጠት ነበረበት። በጣም የሚያዞር የሚጥል፣ እባክህ ይህ ነገር ከኔ ይወገድልኝ ብሎ ጸለየ። No፣ ጸጋ ይበቃሃል፣ ኃይሌ በድካም ይፈጸማል ነው ያለው። አንዳንድ ጊዜ በኃይል የእግዚአብሔር ጸጋ እንዲፈጸም የሚሰጠን አለ። ደዌ ዘእሴት የሚባል እንደነ ኢዮብ ያለ የሚሰጥ ነገር አለ። ስለዚህ ሁልጊዜ ምን ለምን የተሰጠኝ ብላችሁም አታጉረምርሙ። ግን ለመፈወስ ሞክሩ። በጾም በጸሎት ነው። በኋላ እናየዋለን። ሌላም ጊዜ አጋንንት የማይወጣበት ነገር አለ። እሱን በሌላ ጊዜ እናየዋለን። አጋንንት የማይወጣበት አንድ ነገር አለ። ምንድን ነው እሱ? ሌላ ጊዜ እንመለከተዋለን። ያስተማረን፣ የመከረን፣ የገሰጸን፣ በነገር ሁሉ የረዳን እግዚአብሔር ስሙ የተመሰገነ ይሁን። ምዕመናንና ምዕመናት፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ 100 እጥፍ የምቀበልበት ክብር እንደሆነ ይሄ አውቃለሁ። እኔ በጣም ደስተኛ ነኝ። የልቤን ትርታ ብታዩት በጣም high ነው። እየደከመኝ ነው የማስተምረው። እንደ ሌሎቹ አገልጋዮቹ በጣም ጸጋው ያለኝ በጣም ብዙ ማስተማር የምችል ሰው አይደለሁም። ግን የሚያቃጥል ቅናት አለኝ ውስጤ፣ የሚቀጣጠል የሚነድ ነገር አለኝ። ስለ ፍቅር ደስ ይለኛል። ማንንም መግፋት አልፈልግም። ማንም ከቤተ ክርስቲያን እንዲባረር ፈጽሞ ፈጽሞ አልወድም። ማንም እንዲወገዝም ፈቃደኛ አይደለሁም። እንዲመለሱ ግን ፈቃደኛ ነኝ። ንስሐ እንዲገቡ እኔ ራሴ የንስሐ ውጤት ነኝ። እኔም እኮ በአንድ ወቅት በድዬ ነበር። እኔም እኮ በአንድ ወቅት አሁንም እበድላለሁ፣ አሁንም እስታለሁ። እንደው ቅድም ካስተማርኩበት ጀምሮ ጀምሮ እኮ ንግግር ቢመረመር እኮ የሳትኩበት ሊኖር ይችላል። እግዚአብሔር ግን መሐሪ ነው።
ቀናተኛ ነኝ። ስለ ወንጌል ብዬ በቅናት አስተምራችኋለሁ፣ እመክራችኋለሁ፣ አስተምራችኋለሁ። እኔ ከእነሱ ጋር ምንም relationship የለኝም፣ ግንኙነት የለኝም። የኔን ደሞዝ አይጋሩኝም፣ የኔን አገልግሎት አይጋሩኝም። እኔ የኔ አገልግሎት ከማህሌታውያኑ ጋር አብሬ መቀደስ፣ ማህሌት መቆም፣ ማቁረብ፣ ማስተማር ስራ የሱ ነው። ሌላ ስራ የለኝም። ሌላ ስራ የለኝም። ከእነሱ የተሻለ ጸጋ እንጂ ያነሰ አይደለም ያለኝ። እነሱ ማጥመቅ እንደሚችሉት እኔም እችላለሁ። እነሱ እንደውም ሳይፈቀድላቸው ነው። እኔ ግን ቤተክርስቲያኗ ፈቅዳልኝ መስቀል የሰጠችኝ እሷ ናት። ቅስና የሰጠችኝ እሷ ናት። ያስተማረችኝ እሷ ናት። ከመጀመሪያ ጀምሮ ጡቷን እየጠባሁ ነው ቤተክርስቲያን ያሳደገችኝ። ቤተክርስቲያኗ ታውቀኛለች። እዚህ ነበረ፣ እዚህ ነበረ፣ እዚህ ነበረ፣ ብዙ ምስክር አለ በዙሪያችን እንደ ደመና የከበበን። ስለዚህ ስናስተምራችሁ እናንተን ለመመለስ እንደሆነ ተረዱልን ነው። አትሳደቡ። በተለይ እኔን ለመደገፍ ብላችሁ የምትሳደቡ ሰዎች ካላችሁ ስህተት ነው። ስድብ ጸጋ እግዚአብሔርን ስለሚያስገኝ ነግሬያችኋለሁ ቅድም። ወደዚህ የመጣሁት ዛሬ ፕሮግራም ኖሮኝ ሳይሆን የመጣሁት ሌሎቹን ለማዳን ነው። የበለጠ እንድተጋ ስላደረጉኝ የሚሳደቡ ሰዎች የበለጠ ክብር ስለሚጨምሩልኝ ክብሬን የሚጨምሩትን ሰዎችን እባካችሁ ክብሬን እንዲቀንሱብኝ አታድርጉ። ነገር ግን የሚሳደቡትን ሰዎች ኃጢአት ግን አትስሩ ማለት እፈልጋለሁኝ። ነገ ከሌሎች የጋበዝኳቸው መምህር አሉ። በጣም እግዚአብሔር ጸጋውን ያላቸው በዚህ አካባቢም በደቡብ ካሊፎርኒያም አካባቢ ያሉት መምህራንን በየተራ ጋብዛለሁኝ። በነገው ዕለት የመጨረሻው ዘመን በሚል ርዕስ አባቶችን እየጋበዝኩ የምነጋገርበት አለ። አንድ መርሃ ግብር የጀምሬያለሁ። ትናንትና ከመልአከ ሣህል ቆሞስ አባ ሀብተ ማርያም ጋር የመጀመሪያውን ክፍል አድርገናል። በመጨረሻው ዘመን ክፍል አንድን ረቡዕና ዓርብ ተከታታይ ነው ይሄ በመጨረሻው ዘመን የሚለው። ነገ ደግሞ በተመሳሳይ 4 ሰዓት ላይ 4 10 AM በካሊፎርኒያ ሰዓት አቆጣጠር ከሌላ እንግዳ ጋር በውይይት መንገድ መጨረሻው ዘመን ላይ ስለሆን እሱን የሚያስገነዝብ ነገር ይዤላችሁ እመጣለሁኝ። ይሄኛው መርሃ ግብር ግን ይቀጥላል። ማለት በሐሰተኛ መምህራንና ሐሰተኛ አጥማቂዎችና ባይታውያን ዙሪያ እቀጥላለሁ፣ ገና ሄዳለሁኝ። የሚስድቡኝ በጨመሩ ቁጥር የበለጠ ይብስብኛል፣ የበለጠ ተጋለሁና ሰኞ ደግሞ በዚሁ እንመጣለን። በዚሁ ርዕስ ሌላውን የቀረውን እንማማራለን። ነገ ሁላችሁም በሰዓቱ 10 ላይ እንድትመጡ ማስታወቂያ post አድርግላችኋለሁኝ። ለሁሉም share አድርጉ መልእክቱን። ሰው ይማር፣ ሰው ይመለስ። እግዚአብሔር አምላካችን ይመልሰን ወደ ልቡ፣ ወደ እርሱ እንድንመለስ በቸርነቱ ይርዳን። በቅድስና እንድንመላለስ በቸርነቱ ይርዳን። ቃሉን የሰጠን እንድናስተምር ይህንን ጊዜ የሰጠን ከዚህ በሽታ እንድንፈወስ አምላካችን በቸርነቱ ይርዳን። ክፉን ነገር ሁሉ ያርቅልን። መዓቱን በምሕረት ቁጣውን በትዕግስት ይለውጥልን። የልዑል እግዚአብሔር ቸርነት፣ የወላዲተ አምላክ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ተዋሕዶ እምነታቸው ከእኛ ጋር ትሁን። ወስብሐት ለእግዚአብሔር።